የ2 ወር ነፍሰ ጡር ባለቤቴ እንደራሴ ከምወደው ጓደኛዬ ጋር አንሶላ ስትጋፈፍ እጅ ከፍንጅ ያስኳት። ያችን የተረገመች ቀን ደግሜ ማስታወስ አልፈልግም ይለናል የዛሬው ባለታሪካችን። እስከ 11 ሰዓት ድረስ ሙሉ ታሪኩን አስደምጣችኋለሁ። ምንተስኖት ይልማ ነኝ። ፕሮግራሞቻችንን በፌስቡክ ገጻችን መከታተል ትችላላችሁ። የድርጅታችን ሎጎ ያለበት የፌስቡክ ገጽ አለን። ከ25 ሺህ በላይ like አለው። በዛ መከታተል ትችላላችሁ። @እርቅ ማዕድ ራዲዮ ሾው ላይ በቀጥታ ታገኛላችሁ። ወይንም በዩቲዩብ አማራጭ ሳሙኤል ወልደ ጻዲቅ ፕሮግራሞቻችንን ለእናንተ ያደርሳችኋል። እንግዲህ በሁሉም አማራጮች ላይ በመላው ዓለም ላይ የምትገኙ አድማጮቻችን ፕሮግራሞቻችንን እየተከታተላችሁ ከኛ ጋር እንድትሆኑ እንጋብዛችኋለን። እስከ 11 ሰዓት ድረስ ሙሉ ታሪኩን አስደምጣችኋለሁኝ። ምንተስኖት ይልማ ነኝ። መልካም ጊዜ ይሁንላችሁ። እንደምን ሰላም ነው ወይ?
እግዚአብሔር ይመስገን። ይመስገን። እግዚአብሔር
ከዚህ በፊት ያው ተገናኝተናል። ባለታሪካችን ቴድሮስ ይባላል። ቴድሮስ ይባላል ባለታሪካችን። በዋናው ስምህ ነው እየጠራሁት ያለሁት። አዎ፣ ፍላጎትህ ስለሆነ ብዙ ጊዜ እዚህ ስቱዲዮ ስናቀርብ ሰዎችን ስም እንቀይራለን። የሬዲዮ ስም ነው የምንጠቀመው። አንተን ግን እንዴት ላድርግ ብዬ ሳዋይህ አይ በራሴ ስም እንድትጠራኝ እፈልጋለሁ ስላልከኝ እንደውም ትንሽ አጠር ላርገውና ቴዲ እያልኩ ላውራ። እጅግ በጣም ወጣት፣ የደስ ደስ ያለው ቆንጆ ዛሬ ባለታሪክ ነው እዚህ የጋበዝኩት። የገጠመው ነገር እጅግ በጣም ከባድ ነው በህይወቱ። ቅድም በመግቢያ ላይ ለአድማጮቻችን የተወሰነ ነገር ሳካፍል ነበረ። ምናልባት አንተ ባለፍክበት መንገድ ብዙ ሰዎች ያልፋሉ፣ አንተ በተጓዝክበት መንገድ ብዙ ሰዎች ይጓዛሉ። ስለዚህ ለአድማጭም ለሌላውም ሰው ያስተምራል በሚል ነው እንግዲህ ዛሬ አንተ ባለታሪክ አድርገን እዚህ ስቱዲዮ የጋበዝነው። ይህንን ፕሮግራም በቀጥታ ፋና ኤፍኤም 98.1 አዲስ አበባ እና ከአዲስ አበባ ውጭ ደግሞ በክልል ከተሞች በሙሉ በመላው ኢትዮጵያ ይተላለፋል። እንግዲህ ሰዎች ይህንን ታሪክ ከራሳቸው ከገጠማቸው ነገር ጋር እያያያዙ ትምህርት እንደሚወስዱበት ተስፋ እናደርጋለን። ዓላማችን ሁለት ነው፣ ከአንተ ጋር መነጋገር፣ ከአንተ ጋር መወያየት፣ ከዛ በተጨማሪ ደግሞ ብዙዎችን ማስተማር ነው። ለዚህም ነው ፈቃደኛ ሆነህ እዚህ ስቱዲዮ የተገኘው። እጅግ በጣም አመሰግናለሁ ቴዲ ስለመጣ።
ማለት
ከመጀመሪያ ጀምሮ እስኪ ያለውን ነገር ስለ ህይወት እናውራ። ቴዲ እንዴት ነው ያደገው? ህይወትስ ምን ይመስላል? ከክፍለ ሀገር እንደመጣ ነግረኸኛል። የእርቅ ማዕድንም እንደምትሰማ አውቃለሁ።
አዎ አዳምጣለሁ።
እንደውም
ስራ ላይ ሆኜ ብዙ ሙሉን እንትን ባልለውም አዳምጣለሁኝ በተቻለ መጠን።
ትንሽ ከዚህ በፊትም የአንዳንድ ታሪኮችን እያነሳን ስናወራ ነበር ከአንተ ጋር፣ አንተ የሰማሃቸውን የሬዲዮ ፕሮግራሞችና ከዚህ በፊት እንደውም ሳናግርህ አንድ ቦታ ተቀጣጥረን ነው እኔ አንተና አሌክስ የሚባል ያንተ ጓደኛ የኛም የቅርብ ሰው ቁጭ ብለን እያወራን አንተ ያሳለፍካቸውን ህይወቶች፣ አንተ ያሳለፍካቸውን መንገዶች በተለይ በግንኙነት፣ በትዳር ላይ፣ በህይወትም ላይ በአጠቃላይ የገጠመህ ነገር እጅግ በጣም ለብዙ ሰዎች ማስተማሪ ነው። አንተም ከብዙ መውደቅ በኋላ ተነስተህበታል ከዚህ ጉዳይና አንተ ያሳለፍከውን ነገር እንግዲህ ለአድማጮቻችን በቀጥታ ለማስተላለፍ ነው እዚህ ስቱዲዮ የተገኘ ነው። በድጋሚ ስለመጣ በጣም ደስ ብሎኛል። ከክፍለ ሀገር እንደመጣ ነግረኸኛል ከዚህ በፊት። እስኪ ከዛ ጀምሮ ያለውን ነገር እናውራ።
አዎ ልክ ነው። እኔ የመጣሁት ከሰሜን ጎንደር ነው። ሰሜን ጎንደር አምባ ጊዮርጊስ ወረዳ ከምትባል ገጠራማ አካባቢ ነው ተወልጄ ያደግኩትኝ። ከዛ ያው 96 መስከረም አካባቢ ወደ አዲስ አበባ መጣሁኝና እስከዛ በትምህርት ነበረ የነበርኩትኝ። ወደ አዲስ አበባ መጥቼ አክስቴ ነች፣ አክስቴ ጋር ነው የመጣሁትና በዛን ጊዜ ያው ገና 20ም አልሞላኝም እድሜ። መጣሁና በተለያዩ ስራዎች ተሰማራሁ። ያው ራስን ለመቻል ውጣ ውረዶችን ለመቀበል ከቤተሰብ ወጥቼ ብቻዬን ለመኖር ራሴን ለማሸነፍ የኑሮ እንትኔንና
ብዙ ሰዎች ከክፍለ ሀገር ይመጣሉ። እኔም አንዱ ነኝ ከክፍለ ሀገር ከመጡ ሰዎች፣ ከሐዋሳ ነው እኔም የመጣሁትና ብዙ ሰዎች ይመጣሉ፣ ወደ አዲስ አበባ ይመጣሉ። የሚመጡበት ምክንያት ብዙ ነው። ወደ የሚመጡበት መንገድ ለትምህርት የሚመጡ ሰዎች አሉ፣ እንዲሁም ለስራ የተለያዩ አማራጮችን ለመፈለግ የሚመጡ ሰዎች አሉ። አንተ አብዛኛውን ጊዜ ስንሰማ ሰዎች ወደ አዲስ አበባ ከመጡ በኋላ ወይንም የሆነ ሀገር ላይ የተወለዱበትን ያደጉበትን የተማሩበትን ሀገር ቀይረው ሌላ ሀገር ከሄዱ በኋላ ነገሮች እንደጠበቁት ሆኖ አያገኙትም። በተለይ ዘመድ ጋር መሆን፣ ዘመድ ጋር ማደግ፣ ዘመድ ጋር መኖር ትንሽ ፈታኝ ይሆናል ከሆነ ጊዜ በኋላና አንተ ከክፍለ ሀገር መጥተህ አዲስ አበባ የመጣህበት ዋናው ምክንያት ምንድን ነው? አንተ መጥተህስ እንደጠበቅከው አግኝተኸው ነበር ወይ አዲስ አበባንና የፈለከው ነገር አግኝተህበታል የሚል ጥያቄ ላነሳ ፈልጌ ነው።
እንትን ነው፣ እኔ ወደ አዲስ አበባ የመጣሁት ገጠር ነውና ያደግኩበትኝ ያው የገጠር ወላጆቻችን በትምህርትም ግንዛቤውም ይህን ያክል በቂ አይደለም እና ያው ሌላኛው ነገር ደግሞ የቤተሰብ ምጣኔም ስለሌለ ብዙ ልጆች ነው የምንወለደውና ከዛ angle ትምህርቴን መማር አልቻልኩኝም። በትምህርቴ ደከምኩ፣ እየደከምኩኝ መምጣት ጀመርኩኝ።
ስንት ናችሁ እናንተ ቤት የተወለደው ልጅ ስንት ነው?
እኛ ወደ 11።
11 ነው። አይ ብዙ ነው።
አምስተኛ ልጅ ነኝ እኔና አንድ ነው የቀረው።
ደርዘን ሊሞላ አንድ ነው የቀረው።
እና ያው ትምህርት መማር አልቻልኩም። ዋናው ምክንያቱ ትምህርት መማር አልቻልኩኝም። እኔ ደግሞ የትምህርት ፍላጎቴ እጅግ በጣም ትልቅ ነበረ። እግዚአብሔር አልፈቀደውም እና እኔም አልገፋውበትም እንጂ ወደ አዲስ አበባ የመጣሁበት እዛ ሆኜ ካልተማርኩኝ አዲስ አበባ መጥቼ ቢያንስ የተለያዩ ስራዎችን እየሰራሁኝ እማራለሁ። ከቻሉም ደግሞ አክስቶቼ፣ የማዘር አክስቶችም አሉ፣ የአባቴ እህቶችም አሉ። እነሱ የሚረዱኝ ከሆነ፣ የተቻላቸውን እንትን የሚሉኝ ከሆነ እኔ ደግሞ በተለያየ ስራ ተሰማርቼ ትምህርቴን እማራለሁ የሚል ሀሳብ ነውና የትምህርት ጓደኞቼ ወደ ትምህርት ቤት ሲዘጋጁ እኔ ግን ወደ አዲስ አበባ ወደማላውቀው ሀገር መጣሁ።
ሰው ጠርቶ ነው ና ተብለህ ነው እዚህ ያለውን ነገር አውቀን የመጣኸው?
ምንም አዲስ አበባንም አላውቀውም፣ ብቻዬንም ነው የመጣሁት። ዝም ብዬ ነው የመጣሁት። ያው እግዚአብሔር ፈቃዱ ስለሆነ ብድግ ብዬ መጣሁ። ከወላጆቼ ጋር ብዙ ጊዜ ያው በትምህርት ዙሪያ እናወራለን እና ግንዛቤም የላቸውም፣ አቅሙም ደግሞ ያው የገጠር አቅም የምታውቀው ነውና በቃ እሺ ልሂድ አባቴ መርቀኝና ይቅና በለኝና ላከኝ። ግድ የለህም በቃ እኔ አሁን ትምህርቴን መማር ካልቻልኩኝ እዚህ ሆኜ በትምህርቴ ካልገፋው ጓደኞቼ በተለያየ ስራ ተሰማርተው እኔ ደግሞ ገበሬ መሆን ስለሌለብኝ ይህንን ደግሞ እኔ አልፈልገውም፣ ትምህርቴን እወደዋለሁ አልኩትና ነፍሱን ይማረው አባቴም በሕይወት አሁን አልፏል። ሂድ አለኝ፣ ሂድ አለኝ። ያው ተነስቼ መጣሁ። አላቅም እንደውም ዶሮ ነው ሸጬ የመጣሁትና መጣሁኝ። ተነስቼ መጣሁ። አዲስ አበባ በጣም አዲስ ሆነብኝ። ገባሁኝና እዚህ አውቶቢስ ተራ ጋር መርካቶ አካባቢ ወረድኩኝ። ከአውቶቢስ የግድግዳ ስልክ ነበረ በዛ ጊዜ። ደወልኩኝና አክስቴን ጠራኋትኝ።
በመንገድ ስልክ ማለት ነው።
አዎ፣ በግድግዳ የቴሌፎን አለ። በሱ ደወልኩና ጠራኋትኝ። መጣች። አክስቴም ተቀብለኝ ወደ ቤት ይዛኝ ሄደች። ከዛ ያው አክስቴ ቤት አረፍኩኝና ሳስበው የትምህርቱ ነገር ያው አብቅቶለታል። እኔ የጠበቅኩት ሌላ ነበረ። ኑሮ ከባድ ነው። አዲስ አበባ እየከበደ ነው እየሄደ ያለው ከአመት አመት እና በዛ ጊዜ ደግሞ አክስቴ ባሏ ሞቷል፣ support የሚያደርጋቸው ገቢም ቀንሷል። ያው በቃ የማታ ከቻልኩ ይማራለሁ ብዬ መሸኛው ይዤ ነው የመጣሁትና የተለያዩ ስራዎች መስራት ጀመርኩኝ። የቀን ስራ እዛ እንኳን የጉልበት ስራ ሰርቼ የማላውቀውን የቀን ስራ ተመልሶ ላለመሄድ፣ ተመልሼም ብሄድ የሚቀበለኝ ያው የማልፈልገው field ስለሆነ በቃ አልሄድም። ከራሴ ጋር ግብ ግቦችን ገባሁኝና የቀን ስራ እንደዚህ የተለያዩ ስራዎችን ሰራሁኝ። የጉልበት ስራ አድዋማ፣ አካፋ ምናምኖችን እያያዝኩኝ ግንበኛ፣ ረዳት፣ ብሎኬት ማቀበል ምናምን ከበደኝ። ስራው በጣም ከበደኝ። በሰዓት ስራውን የጉልበት ስራውንም አልችለውም እና በኋላ ግን ቀስ እያልኩኝ ያው ፈቃዱ ሆኖ ታክሲ የሚነዳ አልፈኪ የሚባል ልጅ አለና ከሱ ጋር ሌሊት መውጣት ጀመርኩኝ። አብረን ነበር ምንተኛው አክስቴ ቤት። እሱ ያጎት ቤት ነው፣ እኔ ደግሞ አክስቴ ቤት ነው። አብረን አንድ ክፍል ነበር ምንተኛው አንድ አልጋ ላይ። እሱ ሲወጣ እኔ ሌሊት እየተከተልኩኝ እየወጣው ያው ለመድኩኝ። ታክሲ ረዳትነት ለመድኩኝ።
ስለዚህ የረዳትነት ስራ ደግሞ ከዚህ ከቀን ስራ ውጪ ወደ ረዳትነት መኪና ላይ ወይንም ታክሲ ላይ ረዳት ሆኖ የመስራትን ነገር ጀመርኩ ነው እያልከኝ ያለው?
አዎ ጀመርኩ።
እንደው በዚህ አጋጣሚ ትራንስፖርት ላይ ያሉ ሰዎች ብዙ ይሰሙናል። መንገድ ላይ ያሉ ተሳፋሪዎችም ሾፌሮችም ረዳቶችም ይሰሙናል እና እንደው የታክሲ ላይ ረዳት ሆኖ ህይወት እንዴት ነው አንተ ስላየኸው?
የታክሲ ረዳት ብዙ ያው ብዙም የሚመች አይደለም።
ምኑ ነው ከባድ? እስኪ
ትንሽ ያው የሚከብደው ከመኪና መኪና መውጣት አለ። በተሳፋሪ ዘንድም ክብር የለም። በእርግጥ የታክሲ ረዳቶች ለሰው ልጅ ክብር በብዛት ክብር የሚሰጡ ረዳቶችም የሉም። የተወሰኑ ቢኖሩም የተወሰኑ ደግሞ የሉም። ከዛ ጋር እንትን ብሎ ይከብዳል። ማንም እንደ ሰው የሚያይህም የለም። ሰዎቹ ራሱ የሆነ ነገ አንተ ትልቅ ደረጃ ላይ እንደምትደርስ፣ ነገ የሀገር ተሸካሚ እንደምትሆን አያስቡም። ሀገርን ሊቀበል የሚችለው፣ ሀገርን ሊያገለግል የሚችለው የተማረ ትምህርት ቤት ገብቶ የሚወጣ ሰው ነው የሚመስላቸው በብዛት።
ምንድን ነው ያለው ጫና? እስኪ ምንድን ነው ያለው ጫና? የደረሰብህ ነገር ምንድን ነው? አንተ
ጫናው ያው አንደኛ የእናትህ ወይም የቤተሰብ መኪና የለም። ያው ራስህ በጣም ጎበዝ ሆነ የምታገኛትን ፍራንክ በጣም ጎበዝ ሆነ አስቀምጠሃት መንጃ ፍቃድ አውጥተህ ወይም ሌላ ስራ ለመክፈት አንተ ራስህ ጎበዝ ካልሆንክ ዛሬ የምታገኘውን ፍራንክ ነገ ደግሞ ወይ እዛ መኪና ላይ ትተውና በብስጭት ወደ ሱስ፣ ወደ ተለያዩ ሱሶች ትገባለህ። በአጠቃላይ ስራው ያበሳጫል፣ አድካሚ ነው። ቀኑን ሙሉ shutter ስትከፍት ስትዘጋ ነው የምትውለው። እንደውም በዛን ጊዜ ሃይሉክስ ነበር። ሃይሉክስ ነው ወደ ኋላ ይሄድብሃል በሩ ከባድ ነው። በር ከፈትክ ተብለህ ደግሞ ትራፊክ ፖሊሶች ደግሞ ይቀጡታል ሹፌሩን። ብቻ በአጠቃላይ ታክሲ እኔ ያው እግዚአብሔር ይመስገን ለእኔ ቢያስተምረኝም ከባድ ነው።
እስኪ ከዛ በኋላ ህይወት እንዴት ቀጠለ? ያው ብዙ መውደቅ መነሳቶች ነበሩ። ብዙ ነገር አሳልፈሃል በህይወት። ቅድም ርዕስ አድርገን የገባንበትን እኔ እናንተን ያገናኘንን ጉዳይ እንመለስበታለን። ግን ከዛ በኋላ እንዴት ነው ታክሲ ላይ እየሰራ ረዳት ሆነ እየሰራ ህይወት እንዴት ነው የቀጠለው? ያው ዘመድ ጋር ነው ያለኸው።
ህይወት ዘመድ ጋም የግድ ወጥተን ተከራይተን መኖር እንዳለብን ነገሮቹ አመላከቱን። በአጠቃላይ ቤት መኖር እንደሌለብን ሁላችንም ገባን።
እነማን ናችሁ ሁላችሁ?
እኔም አለሁ፣ የአክስቴ የባሏ የእህት ልጅም አለ። በቃ ያው ራሳችን ችለን መኖር እንዳለብን ያለው ነገር ሂደቱ በራሱ ቤት እንድንወጣ አደረገን።
ምንድን ነው ያልተመቻችሁ? አልተስማማችሁም ካክስታችሁ ጋር? አንተ በተለይ አልተስማማህም ካክስት ጋር?
ማለት እንዴት ነው? አክስቴ ያማታል። ያማትና ጸበል ነው ብዙ ጊዜ የምትኖረው። እኛ ደግሞ ምናልባት ቤቶቹም ክላሶቹም ሊከራዩ ይችላሉ። ያው ከዛ angle መውጣት ግዴታ ነበር በሰዓቱ። ወጣን። ብዙም አልቆየሁኝም።
ካክስት ቤት ወጣ።
ወጣሁኝ። አንድ 6 ወር ምናምን ነው በቃ እንትን ያልኩት። መስከረም ላይ መጥቼ ግንቦት አካባቢ ወጣሁ። 97 96 ግንቦት አካባቢ ወጣሁ ከቤት።
ቤት ተከራይተህ ወጣ።
አዎ ወጣሁኝና የቤት ኪራይ አለ፣ ብር ማስቀመጡ አለ።
ጥሩ። እሺ።
ነገ ሹፌሮቹ እንደሚነዱት እኔም መንዳት እፈልጋለሁኝ። ነገ ራሴ መቻል አለብኝ። ያው እነዛ እንትኖች እንዳሉ ሆነው ያው ቤትም ደግሞ አምሽተህ ትገባለህ። የኪራይ ቤት ነው። ሹፌሮቹ እነሱ ናቸው የሚያዙንና 4 ሰዓት ድረስ የሚሰራ ሹፌር አለ። እስከ 3 ሰዓት የሚሰራ ሹፌር አለ። እሱ ባለው ነውና እሱ ስራውን ካልጨረሰ እኛ ቢደክመንም የምናመጣው ነገር የለም። ያው የግድ የእሱን ፈቃድ ስንሞላ ነው ማታ ፍራንካችንን ድርሻችንን ሰጥቶን ሊያሰናብተን የሚችለውና እንደዛ አምሽቼ ስገባ ግቢ የሰው ግቢ ነውና ይዘጋብኛል። እውቀቱም ብዙም እንትኑ እንደዚህ መግባባቱም የለም። በተፈጥሮ ብዙም መናገር አልችልምና ያው ተናግሬም እንትን ስለማልል ብቻ አስቸጋሪ ነበር። መኪና ላይም የተኛሁበት ጊዜ አለ።
እስኪ እንግዲህ የፍቅር ግንኙነትህ ደግሞ እንምጣ፣ ወደ ዋናው ሀሳባችን እንመለስና ቤት ተከራይተህ በምትኖርበት ጊዜ ነው የጓደኛ ያዝከው?
እንደው እሱን አስታውሰኝ እስኪ።
እሱ ምንድነው እንደ ይህን ነገር ረስቼው ነበረ። በጣም ፈጣሪ ለምኜ ነበር የረሳሁትኝ። አሁን የግድ እንዳስታውሰው እያረከኝም ስለሆነ ምንቴ ምንድነው
በጣም ይቅርታ፣ ያው ማስተማር ስላለብን ህመም እንዳለው ይገባኛል።
ግድ የለም ሰዎቹም በዛ ግድ የለም እና ምንድነው ከፈተናዎቹ በኋላ መንጃ ፈቃድ አወጣሁኝና 98 ዓመተ ምህረት ላይ መንጃ ፈቃድ አውጥቼ መኪና መንዳት ጀመርኩኝ ተቀጥሬ። እኔ የምኖረው ያው ወደ ላይ ነው፣ ጉልሌ ነው። መኪና ደግሞ የማወጣው አማኑኤል አካባቢ ነበረ። ሌሊት መንጃ ፈቃድ አውጥቼ የምነዳው መኪና ባለቤቱ ጋር ነው የሚያድረውና አማኑኤል ገራጅ የራሱ ገራጅ አቁሞት ሄጄ ነው የማወጣው።
ታክሲ ነው የምትነዳው?
ታክሲ፣ አዎ የሰው ታክሲ።
የሰው ታክሲ።
እና ታክሲዋን ለማውጣት ሌሊት ነው የሚሄደው። በዛ ሁኔታ ላይ መኪና ስሰራ ውዬ መኪናውን አቁሜ ወደ ቤት እመለሳለሁና ስመለስ 98 ሐምሌ 20 ነው ቀኑ። እቺን ባለቤቴን ታክሲ ላይ ያገኛታለሁ። እኔ
አንተ እንደው ግልጽ ለማድረግ አድማጮቻችን ያው በሬዲዮ ስለሆነ ድምጻችንን እየሰሙ ያሉት፣ አንተ ረዳት ነበርክ። መጀመሪያ ረዳትነት እየሰራ የራስህን መንጃ ፈቃድ አወጣ። መንጃ ፈቃድ ካወጣ በኋላ እንግዲህ ታክሲ መስራት ጀመርክ በሰው መኪና ላይ። ያንን ታክሲ ስትሰራ መኪናውን አቁመ ነው ወደ ቤት የምትመለሰው።
ወደ ቤቴ
በታክሲ ነው የምትመለሰው፣ ተሳፍረህ ነው የምትመለሰውና የምትነዳው መኪና ያ የሰው መኪና አቁመ ወይንም ባለቤቱ ጋር ሰጥተህ በታክሲ ተሳፍረህ ወደ መኖሪያ ቤት ስትመለስ ነው ከባለቤት ጋር የተዋወቀው።
ስመለስ ስመለስ ምሽት አካባቢ ነው፣ ወደ 1 ሰዓት አካባቢ ነው።
እስኪ እሱን አጋጣሚ ንገረኝ።
ክረምት ነው፣ ካፊያ ነገሮችም አሉ። በሰዓቱ እኔ የፍቅር ፍላጎቱም አልነበረኝም፣ አላማውም አልነበረኝም። ግን ሁን ያለው ስለሆነ የሚሆነው እሷም ተሳፍራ እየሄደች ነው፣ እኔም ተሳፍሬ እየሄድኩኝ ነው። አንድ መኪና ላይ አንድ ወንበር ላይ ተቀመጠ።
አጋጣሚ ነው ይሄ።
አጋጣሚ ነው። አላቃትም፣ አታውቀኝም ከዛ በፊት ግን አንድ ሰፈር ነን ባንተዋወቅ።
አንድ ሰፈር መሆናችሁን በምን አወቅህ ካልተዋወቃችሁ?
ከዛ በኋላ አንድ ሰፈር መሆናችንን በአንድ ታክሲ ስንሄድ ሂሳብ ረዳቱ ሂሳብ ይጠይቃትና ይሄ መኪና የኛ መኪና ስለሆነ ሂሳብ አልከፍልም ትልና እንዴ ምን እንዴት ነው ምናምን ብዬ ገርሞኝ ዞር ብዬ አየኋት። አይ የኛ መኪና ስለሆነ ነው ምናምን አለችኝና በዛ ወሬው ተጀመረና ስልክ ተለዋወጠ።
እንደው የምን ያህል ርቀት ነበረ እንደው ማለት እናንተን ያግባባችሁ ስልክ እስከ መለዋወጥ ድረስ ያደረሳችሁ እንደው ርቀቱን ምን ያህል ርቀት ነው አብራችሁ የተጓዛችሁ ታክሲ ውስጥ ጎን ለጎን?
ርቀቱ ምንድነው? 5 ኪሎ ሜትር ይሆናል መንገዱ፣ 5 ኪሎ ሜትር ነው።
እንደው በብር ንገረኝ፣ የስንት ብር መንገድ ነው በታክሲ?
አሁን 3 ከ75 ገብቷል።
የ3 ከ75 መንገድ ነው ማለት ነው። አጠገቧ ሄደህ ተቀመጥክ፣ አትተዋወቁም ከዛ በፊት። እንግዲህ በታክሲ ተሳፍረህ እየሄድክ ነው። ረዳቱ ሂሳብ ሲል እሷ አልከፍልም አለች። ያ ነገር ነው አስደንግጦ ዞር ብለህ እሷን እንድትመለከታት ያደረገው። ምን ሆኖ አገኘኸው ምክንያቱ አልከፍልም ያለችበት?
ምክንያቱ የወንድሟ መኪና ነው። የተሳፈርንበት መኪና የወንድሟ መኪና ነው። ግን ወንድሟ በሰዓቱ የለም፣ ለሹፌር ሰጥቷል። ለሌላ ሹፌር እስኮርት ይባላልና ለስኮርት ሹፌር ለአንድ ቀን ሰጥቶ ነው እና በወንድሜ መኪና በራሳችን መኪና አልከፍልም ነው ልጅቷ አባባሏ። እና እኔ ደግሞ ምንድነው ልክፈልልሽ ምናምን አይነት ገርሞኝም ሳያት አይ መኪናው የኛ ነው ስትለኝ፣ መኪናው ደግሞ የመኪናው ባለቤት ደግሞ ወንድሟን ደግሞ እኔ አውቀዋለሁ። ያው በስራ አብረን ስለሆነ የምንሰራው ወንድሟን ደግሞ አውቀዋለሁ። እንዴ ወንድምሽ ነው እንዴ ሹፌሩ ባለመኪና ወንድምሽ ነው እንዴ ስላት፣ አዎ ወንድሜ ነው፣ አንቺን ግን አላቅሽም ይገርማል ምናምን ብዬ በዛ ተግባባን። ያው እያወራን ሄድን።
እንደው ምንድነው የሳበክ ነገር እንዲህ እንድትተዋወቃት ስልክ እንድትለዋወጡ? አንዳንድ ጊዜ ሰዎች የሚገናኙበት መንገድ ብዙ ነው። ትራንስፖርት ላይ ሰዎች ይገናኛሉ፣ በሆነ አጋጣሚ ይገናኛሉ። ሰዎች የሚገናኙበት መንገድ በጣም ብዙ ነው። ግን የዛን ጊዜ የነበረህን ስሜት ማወቅ እፈልጋለሁ። ማለት ስልክ ተቀያይራችኋል፣ አውርታችኋል፣ ተግባብታችኋል በተወሰነ መልኩ።
ያው በፍቅርም ባይሆን አጋጣሚ ያገናኝቷችሁ ነው ያው የመላመድና ስልክ የመቀያየር ነገሮች የነበሩት በዛ በሰዓቱ። ምንድን ነው የሳበህ ነገር? እንደው ፈልግ ዞር ብለህ ስታያት እንደው ልብህ የመደንገጥ ነገር ነበር?
ምንድነው የሳበኝ? በሰዓቱ ዞሬ ሳያትም አልደነገጥኩም።
ነው የባለመኪና ወንድም እህት መሆኗ ነው?
እሱም አይደለም በሰዓቱ እሱም አይደለም። ምንድነው ያኔ ተገናኘንና ተለያየን። ቻው በቃ ምናምን ተባብለን ተለያየን። ስልክም አልጠየኳትም በሰዓቱ።
እሺ።
በሌላኛው ቀን አገኘኋት። እሷ የመሰላት የአዲስ ከተማ ተማሪ ነበር የመሰልኳት። ዩኒፎርም ለብሻለሁ፣ ተማሪ ነው የመሰልኳት። እና በሰዓቱ ደግሞ የሆነ art የምትማረው art ነበርና የተሰጣት እንትን እንደዚህ የተሰጣት እንትን አለ ምንድነው ገጸ ባህሪ የተሰጣት አለና ያንን እሷ እንትን እያለችው ነው በሰዓቱ።
ገጸ ባህሪ
ግን ስታየኝ እሷ ደግሞ ፍቅር ውስጥ እንዴት ነው የገባውላት ነገር አለ እንደዛ ነው የምትለው እንግዲህ። እኔ ግን በሰዓቱ ፍጹም አላሰብኩትም። እሷ ግን ስታየኝ ወዳኛለች እና ያኔ በቃ ሰላም ሁኚ ተባብለን የተለያየ ነው። በሌላኛው ቀን መኪና እየነዳሁ አገኘኋት።
አጋጣሚ ነው ይሄም?
አዎ አጋጣሚ መኪና እየነዳሁ አገኘኋት። ሳያት ነይ ግቢ ወዴት ነሽ ስላት እንዴ አንተ መኪና ትነዳለህ እንዴ ምናምን አለችኝና ገባች። ያኔ የቤት ስልክ ተቀበልኳት። ሞባይልም ሁለታችንም የለንም።
ሁለተኛ ካገኘሁሽ ብለህ ነው የቤት ስልክ?
አዎ የቤት ስልክ ተቀበልኳትና እደውልላት ጀመር። ያው እኔም ወደድኳት።
ወደ ፍቅር አሁን ወደ መላመዱ ወደ ፍቅሩ እንዴት እንደገባችሁ እንደው ብትነግረኝ ደስ ይለኛል። ወይንም በፍቅር ግንኙነታችሁ ወይንም በጓደኝነት ግንኙነታችሁ ጊዜ ምንድን ነበር የነበረው ህይወታችሁን በተመለከተ፣ ማለት ይሄ ለመግባባት ያደረጋችሁት የፍቅር ቀጠሮ የምትቀጣጠሩበት ጊዜ የምትገናኙበት ጊዜ ነበር ብዬ አስባለሁ በሰዓቱ። እና አንተ እሷን እንድታውቃት እሷም አንተን እንድታውቅ በደንብ ይሄ መገናኘቱ የመተዋወቁ ነገር ነበረ ወይ በመካከላችሁ? ምክንያቱም ብዙ ጊዜ በግንኙነት ውስጥ ብዙ ጊዜም በትዳር ውስጥ ለሚፈጠሩ ችግሮች ዋናው መንስኤ ብለን የምናስበው እኛም ጋር ከሚመጡ ጉዳዮች እንደምንረዳው ሰዎች በጓደኝነት ወይንም በትውውቅ ጊዜ የሚኖራቸው ተግባቦት አነስተኛ ሲሆን ነው። አይግባቡም፣ አይተዋወቁም እና ጊዜያቸውን በተወሰነ ነገር ወይም በተለመደ ነገር ተዝናኖትን ሊፈጥር በሚችል ነገር ብቻ ነው ጊዜያቸውን የሚያሳልፉት እና የምተዋወቁ ነገር ነበር ወይ የሚል ጥያቄ ማንሳት ፈልጌ ነው። እንደው አጋጣሚ ሆኖ ለሁለተኛ ጊዜ አጋጣሚ ሆኖ ተገናኝታችኋል፣ በመኪና ምክንያት በታክሲ ውስጥ ምናምን ተገናኝታችኋል። ከዛ በኋላ እንዴት ነው መላመዱ መተዋወቁ የመጣው?
ከዛ በኋላ እንዴት ነው ልክ ያኔ እንዳገኘኋትኝ ጠፋ ምናምን ስትለኝ እንዴት ነው እኔ በባህሬ እንደዚህ ቶሎ ቶሎ አላወራም፣ ጉረኛ አይነት ነው እሷ የምትገልጸው። እኔማ ይህን ልጅ አስገባዋለሁ አይነት እንትን ላይ ነች። ስታየኝ ልጅቷ ወዳኛለች ሲጀመር ማለት ነው።
እና ወዳኛለች ማለት አይከብድም? ወዳኛለች እንዴት አልክ? እንዴት አወቅከው?
ከምታረጋቸው ነገሮች በአንዴ ግንኙነቱን አፈጠነችው። እንዴት ነው በቃ ብዙ ጊዜ የምንተዋወቅ አይነት። ከዛ በኋላ ነው እኔ እንደምትወደኝ ያው ስትነግረኝም የተረዳኋት። እና እሺ እንገናኛለን አልኩና ስልኳን ተቀበልኳት፣ ደወልኩላት። ወደ ፒያሳ አካባቢ ተቀጣጠርንና ተገናኘን።
የመጀመሪያ ግንኙነታችሁ ነው ይሄ ፒያሳ? ስልክ ሰጠች፣ የቤት ስልክ። በዛ በሰጠች የቤት ስልክ መሰረት አንተ ደወልክላት፣ ፒያሳ ተገናኘን። የመጀመሪያ ቀጠሯችሁ ነው ፒያሳ ስትገናኙ።
ተገናኘንና ያው ሻይ ቡና አለን። ብዙ ጊዜ ወደ 5 ወር 6 ወር ያለምንም ግንኙነት ቆንጆ ፍቅር አሳለፍ።
አልገባኝም። ያለምንም ግንኙነት ማለት ምንም አይነት ግንኙነት በመካከላችሁ አልነበረም? ግንኙነት ስንል ጾታዊ ግንኙነት፣ ወሲባዊ ግንኙነት አልነበረም ለ6 ወር ያክል?
አልነበረም። ልጅቷን በሰዓቱ ልጃገረድ ነበረች፣ ልጅም ነች፣ እኔም ልጅ ነኝ። እና ጥያቄው መጣ፣ የፍቅር ጥያቄው መጣ፣ ተቀበለችው።
ማን ነው የጠየቃት?
እኔው ነኝ። እንዴት ነው ያለውን ነገር ምናምን ስጠይቃት ደስ ይለኛል አለች። ያለውን ነገር አወራን። እኔም ማን እንደሆንኩኝ ከየት እንደመጣው አወራንና ያው ብቻ በሰዓቱ የነበረው ቆንጆ ነበረ እያለ እያለ እየሰፋ ያው ጎዳና ላይ መወጣን።
እስኪ።
ትነግረኛለህ። እስከ 11 ሰዓት ድረስ አብረን ነው የምንቆየው። እንግዲህ እያወራን አድማጮቻችን በያላችሁበት ሆናችሁ 0115ን እያስቀደማችሁ 509151 0115 536006 0115 536008 ላይ ሀሳብ አስተያየቶቻችሁን ላኩልን። አብዱልሐኪም ኑር የእናንተን ሀሳብ አስተያየት ይቀበላል። በ0983 45 44 45 ላይ እንደዚሁ ፕሮግራሙን በተመለከተ የጽሁፍ መልእክት ለእኔ ልታደርሱኝ ትችላላችሁ። ሚስጥራዊ መልእክት ካላችሁ፣ ለማንም ያልነገራችሁት፣ ለቤተሰብ ያላማከራችሁት፣ የግሌ ሚስጥር ነው፣ ኑሮዬን ህይወቴን ፈትኖታል፣ ረብሾኛል የምትሉት የህይወታችሁ ሚስጥር ካለ በ0944 12 16 01 ላይ ሚስጥር ነው ብላችሁ የጽሁፍ መልእክት ላኩልን። እኛ እናስተናግዳችኋለን። ለእናንተ ሚስጥራዊ መልእክት፣ ሚስጥራዊ ጥያቄ ደግሞ እዚህ ባለሙያ የሚመጥን ባለሙያ ጋብዘን ለእናንተ ጥያቄዎች ምላሽ እንድታገኙበት እናደርጋለን። የ2 ወር ነፍሰ ጡር ባለቤቴ እንደ ራሴ ከምወደው ጓደኛዬ ጋር አንሶላ ስትጋፈፍ እጅ ከፍንጅ ያስኳት። ያችን የተረገመች ቀን ደግሜ ማስታወስ አልፈልግም የሚለንን ባለታሪክ እዚህ ስቱዲዮ ጋብዤላችኋለሁኝ። ምንተስኖት ይልማ ነኝ። እስከ 11 ሰዓት ድረስ ከኛ ጋር ሁኑ። የተወሰኑ መልእክቶችን ሰምተን እንመለስ። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። ቴዲ፣ ጓደኝነታችሁ እየጠነከረ መጣ። የፍቅር ጥያቄም እንዳቀረብክላት ነግረህኛል። ምንም አታውቅም ስንገናኝ ያልከኝ መሰለኝ።
ማለት ያው ልጅ ነች።
ልጅ ነች ማለት
የጾታ ግንኙነት አልነበረም እሷ ጋር። እኔም የመጀመሪያ ነው፣ እሷም የመጀመሪያዋ ነበር።
ስለዚህ ድንግል ነበረች እንደማለት ነው። ቃሉን እንጥራው ብዬ ነው። ከጠራን ብዙ ጊዜ ሆኖናል።
እውነት ነው፣ እውነት ነው።
እሺ።
የለም፣ አሁን የቤት መኪና ነው ያለው፣ የቤት ልጅ የለም።
እሺ።
እሺ። ያው በዛ ሁኔታ ላይ ተጓዝን። ወደ 5 ዓመት አካባቢ አስቆጠር። ያው እሷም ተማሪ ነበረች፣ ገና elementary ተማሪ ነበረች ስንገናኝ። ከዛ ማትሪክ ወሰደች። ውጤቱ ጥሩ አልነበረም እና ወደ ኮሌጅ ተመዘገበች። ዊንጌት ጄኔራል ዊንጌት ኮሌጅ ተመዘገበች እና
በጓደኝነት እያላችሁ ነው? በጓደኝነት እያላችሁ ነው።
በጓደኝነት።
እሺ።
እዛ ጀመረች። ያው እሱንም አልገፋችበትም፣ አቆመችው። በተለያየ ምክንያት አቆመችውና nursing አልካን ጤና ሳይንስ ኮሌጅ nursing አስመዘገብኳትና ያው እኔ ታክሲ ነው የምነዳው፣ ፍቅር ያሸንፋል የሚለውን ይዘን በርቺ አለው እኔም አግዝሻለሁ እያልኳት መማር ጀመረች። እየተማረች ያው 2 አመት ከምናምን የሁለተኛ አመት ተማሪ እያለች ነው ይሄ ነገር የተከሰተው።
የፍቅር ግንኙነት ከጀመራችሁ በኋላ በእኔ ብሶ ነበር ብለኸኛል። ከዚህ ቀደም ስናወራ እኔ በጣም አመንኳት፣ በጣም ለሷ ነበር የምኖረው እያልከኝ ነበረ። በጓደኝነት ነው ያላችሁት እስከ የምትነግረኝ ጊዜ ድረስ ማለት ነው። ለስንት ዓመት ያክል በጓደኝነት ኖራችሁ ታዲያ?
ከ98 ጀምሮ እስከ 2003 ማለት ነው በጓደኝነት።
በጓደኝነት ያው የፍቅር ግንኙነት ነበራችሁ መካከላችሁ። አንተ ተከራይተህ ነው የምትኖረው። ቤቴ መምጣት ቤቴ ማደር ነገሮች ነበሩ። እስኪ እነሱንም እናውራ።
ተከራይቼ ነበር የምኖረውና ከጓደኛዬ ጋር ነበር ተከራይቼ የምኖረው ደባል። መጨረሻ ላይ ብቻህን እንድትሆን እፈልጋለሁ አለችኝ። እኔም ስራ ላይ ስለነበርኩኝ ፍራንክ ስለማገኝ ብቻዬን ተከራየውና እሷን በነፃነት እንድትመጣ አደረኩኝ። በዛ ሁኔታ ላይ ነበረ የምንገናኘው። ያው አንዳንዴም ታራለች፣ ቤተሰቦቿም አወቁ፣ ቤተሰቦቿም ይመጣሉ እኔ ጋር እና በዛ ሁኔታ ላይ ነበር የምንጓዘው።
እሺ።
እና በመሀል ላይ ይሄ ጓደኛዬ የስራ ባልደረባዬ ነው። በጣም የሚያሳዝነው ነገር ይታመማል። እማቀው መጀመሪያ ማቀው ስራ ቦታ ነው።
ጓደኛ ከአንተ ጓደኛ። እሺ።
ስራ ቦታ ነው የማውቀው። የስራ ባልደረባዬ ነው። ጥሩ ግንኙነት አለን። ጥሩ ሰላምታዎች አሉን። በመሀል ይታመማል። እሱ ሚስት ነበረውና ከሚስቱ ጋር ይፋታል። ወላጆችም ሞቱ፣ አባቱም እናቱም ሞቱ። ቤተሰብ የለውም፣ ብቸኛ ነው ይሄ ልጅ ብቸኛ ነው። እኔ ደግሞ ከሱ ይሻላለሁ፣ ቤተሰብ አለኝ፣ ብዙ ዘመዶች አሉ። እህትም ያጎት ልጅም ያክስት ልጅም ብዙ ዘመድ አለ አዲስ አበባ።
እሱ ከማንም ጋር አይገናኝም። ማን ያለው መሀል ላይ አንድ ጓደኛችን ነው ያለው አይዞህ የሚለው እና ቤተሰቦቹም ሞቱ፣ ሚስቱም ከሚስቱ ጋርም ተፋቱ፣ በራሳቸው case ተፋቱ እና ይሄ ልጅ ብቻውን ይከፋው ጀመር። ሲከፋው ያ መሀላችን ላይ ያለው ጓደኛችን የሱም የኔ ጓደኛችን ነውና ጓደኛችን ቴዲ ይሄ ልጅ እኮ እያመመው ነው፣ እየተረበሸ ነው፣ መንፈሱ እየተረበሸ ነው ሲለኝ ለምን እቤት ይዘውናና እቤት አንጣውና እናጫውተው።
አንተ ቤት ማለት ነው። እሺ።
እኔ ተከራይቼ የምኖርበት ቤት፣
ተከራይተህ የምትኖርበት ቤት እንዲመጣና እንዲጫወት ጓደኛችሁ ስለሆነ ማለት ነው። እሺ።
ይዞት መጣ። ያለውን ነገር በደንብ አወራን። ከባለቤቴ ጋርም በደንብ አወሩ፣ አስተዋወቅናቸው። ከባለቤቴ ጋርም አስተዋወቅኳት። ጓደኛዬ ነው፣ የስራ ባልደረባዬ ነው ብዬ አስተዋወቅኳቸው። በዛ ሁኔታ ላይ እያለን ከወራቶች በኋላ ይታመማል።
ጓደኛችሁ ማለት ነው። አሁን ያልከኝ ጓደኛችሁ። እሺ።
ጓደኛዬ በጣም ይታመማል። ይታመምና ያው መኪና ነው የሚነዳውና አጠና ተራ ቀለበት መንገድ ወጥቶ ራሱን ሊያጠፋ ይለኛል። ይሄ መሀላችን ላይ ያለው ጓደኛዬ ከሱ ጋር ይሰራል፣ ረዳት ነው። ታመመ። ምን ነው? አይ በቃ አጠና ተራ ድልድዩ ላይ ወጥቶ መንጃ ፈቃዱንም ቀደደው፣ መኪናውንም አቆመው፣ ራሴን እፈጠፍጣለሁ አለ። እንዴ ከምን ተነስቶ እንዴት? እኔ አላቅም፣ ምክንያቱንም አይናገርም። በቃ አበደ። በጣም ደነገጥኩኝ። ምን ነው በቃ ባልቀረብኩት እስከ ማለት ደረስኩኝ። በጣም አዘንኩ። ከዛ የት ነው ያለው? አንድ እህት አለችው፣ ከእሷ ጋርም ተጣልቶ ነበር የሚኖረው። የግድ ሲሆን ይሄ ጓደኛችን ይወስደዋል እህቱ ቤት፣ ወደ ራቅ ወዳለ ወደ ቡራዩ አካባቢ ይወስደዋል። ከዛ ለኔ በማግስቱ ጠዋት ነው የነገረኝ። እኔ የሰው መኪና ነው የምነዳው። መኪናውን ይዤ ስራዬን አቁሜ ሄድኩኝ። ሳላየው አልውልም ብዬ ስሄድ ያለቅሳል። በቃ ጥሩ ስሜት አይደለም ይሄ ጓደኛችን፣ በጣም ተረብሿል። የሚያወራውን የምታወራውን በትክክል አይመልስም። ከባድ ነበረ በጣም። እኔ የእውነት አለቀስኩ። ትክክለኛ ለቅሶ አለቀስኩኝ። እማቀው ተቀየረብኝ፣ ተቀይሮብኝ ሳየው በጣም አዘንኩኝ። እና በዛ ሰዓት ምንድነው የታየኝ? መርዳት ነው የታየኝ። ይህንን ጓደኛዬን ወይ ባልተግባባን፣ ባልተቀራረብን፣ ጓደኝነት ባልጀመረን። ስለዚህ አሁን ደግሞ ካወቅኩት እኔ ጤነኛ ስለሆንኩኝ እኔ ደግሞ ምን አለ በቃ ብታደገው አልኩኝና ለባለቤቴም ነገርናት። እሷም ሄደች አየችው። ሁላችንም አዘንን፣ ከልብ በጣም አዘንን። ከዛ ከእህቱ ቤት ማወጣ ነው። ከእህቱ ባልጋም ጥሩም አይደሉም። በአጠቃላይ ተጣልቷል። ቤተሰቦቹ ጋር ካሉት ቤተሰቦቹ ጋር አንዷ እህቱ ውጭ ነች፣ ከእሷ ጋርም ተጣልቷል። ከማንም ጋር የለም፣ እኛ ነን ያለ ነው በሰዓቱ። ሚስቱም እንደዛው ወልዷል፣ ግን በቃ ከማንም ጋር አይገናኝም። በስነ ልቦና ደረጃ ተጎድቷል። ስለዚህ አይዞህ ወንድሜ በርታ፣ ያልፋል አልኩትና ወደ 5 ወር አካባቢ የቤት ኪራይ እየከፈልኩለት አኖርኩት። ቁርአን ቤት በእነሱ ቁርአን ቤት ወሰድኩት። ቁርአን እዛ አወሊያ ወደ አስኮ አካባቢ ቁርአን ቤት እያስቀራውለት ያለ እምነቴ ገብቼ ማላቀውን ነገር ገብቼ ከሱ ጋር ቁጭ ብዬ እሱን ይዤ ቁርአን እያስቀራውለት እሷ ራሱ ባለቤቴ ራሱ ቁርአን እያስቀራችለት ከወንድሟ ጋር ሆና በጣም በቃ በተቻለን መጠን መስዋዕትነት መክፈል አለብን ብለን አስታመም ነው። መጨረሻ ላይ ዳዋ እንዲወጣ አደረግነው። ዳዋ ብለው እንትን የሚሉት አለ፣ ያው እኛ ገዳም ብለን እንደምንሄደው እዛ ሁሉ እንዲሄድ አደረግነው። በዛን ጊዜ ሙሉ ወጪውን የምችለው እኔ ነኝ። ተቀጥሬ ነው የምነዳው። በቃ ፍጹም መልካምነት በተሞላ ሁኔታ በቃ ምንም እኔ ይሄንን ነገርም አስቤ በፍጹም እንደው አንድም ቀን አላሰብኩትም። እኔ እሱ ድኖ ወደ ስራው ተመልሶ thank you ብሎ ስራ የሚሰራበትን ቀን ነው እኔ በጣም በጉጉት እየጠበቅኩት ያለሁት። አይዞ አይዞ እያልነው እኛ
ከልብ በመነጨ የጓደኝነት ስሜት ነበር ምረዳው የነበረው እያልከኝ ነው።
በሚገባ። እና በቃ አላቅም እኔ ከዛ በኋላ እየተፈጠሩ የመጡት ነገሮች እህቴ ልብስ እያጠበችለት፣ ምግብ እየሰራችለት፣ ቋጥራ እየሄደች እቤት እያመጣ ነው አይዞ እያል ነው። ሚስቱን ሄደን ቢያንስ እንኳን ሚስቱ ትሪት እንድታደርገው ባለሙያዎችን ስናማክራቸው እስኪ የሚያወራው አሞት የሚለፈልፈው ማሚ እያለ የሚስቱንና የእናቱን ስም ነው የሚጠራውና እስኪ ምናልባት እስኪ ሚስቱን እንለምናትና እናሳየው ወስደን አያወራም ይህ ልጅ እያወራ አይደለም እና እስኪ ወደ ራሱ የሚመለስ ከሆነ ብለን በዛ ላይም ቁርአን ቤትም እያመላለስ ነው። እሷን ደግሞ ሄደን ለመናት። ባለቤቴ እኔ ያ ጓደኛችን ሆነን ከ30 ደቂቃ በላይ እኔ ተንበርክኬ ለመንኳት።
ማንን?
እባክሽን ሚስቱን፣ የቀድሞ ሚስቱን የልጅ እናቱን እባክሽን ሰው እኮ ከስተቱ ይማራል።
የቀድሞ ሚስቱን ማለት
እሺ ይሁን፣ እሺ አብራችሁ አትኑሩ፣ እባክሽ ይህ ልጅ ጥሩ አይደለም፣ እያበደ ነው፣ ያንቺን ስም ነው የሚጠራው። ስለዚህ እባክሽን እህቴ እርጂኝ፣ እኔ እንደዚህ መጥቼብሽም ለምኜሽም አላቅም። ብዙ ሽማግሌዎች መጥተዋል፣ ብዙ የሃይማኖት አባቶች መጥተዋል፣ አላረገውም። አላህ ዝቅ ብሎ መጥቶ እንደው እንደዚህ አረግሻለሁ ቢለኝ ሁሉ አላረገውም ማለት።
ስለዚህ አንተ ያንተን ጓደኛ ወንድ ጓደኛህን ከባለቤቱ ጋር ለማስታረቅ ነው ተንበርክኬ ለመንኳት እያልከኝ ያለው።
ተንበርክኬ ከ30 ደቂቃ በላይ ለመንኳት።
ግን አልተሳካም።
ባለቤቴና ጓደኛዬ ተዋት አሉኝ። ተዋት፣ እንደውም ሌላ ስሜት ውስጥ ገባ። ይሄ መሀላችን ላይ ያለው ጓደኛችን ተዋት፣ እንደውም እሷ ነች በቃ ለዚሁ ሊዳረገችው ተዋት። አይ አይደለም እንደዚህ አትበል፣ እሷ ችግር ሊኖርባት ይችላል፣ የተጎዳችው ነገር ሊኖር ይችላል። ሴት ልጅ ነች እቺ ልጅ ልጅ ያሳቅፏት ነው የተለያዩት። ስለዚህ በችግር እያለፈች ይሆናል ግድ የለህም እያልኩት ጓደኛውን እያረጋጋው ጓደኛችንን እያረጋጋሁኝ መጨረሻ ላይ ግን እሺ አለች። በቃ እኔ ደርሰብኝም ስለማታቅ ስለማከብርህ አንተን በቃ እሺ ልበልህና ልሂድና እሺ የምትለውን ነገር ላድርግ አለች። በቃ አንድ ቀን አብረሽ ቁጭ በይ ነው እኔ ደግሞ ሐሳቤ ማለት የሆነ የመናገር እንትን የምናገኝ ከሆነ ነው። ከዛ ምን ይሆንልሃል? በጣም የሚገርመው ነገር ልክ እሷን ወስደናት ጥለናቸው ወጣን። አልጋ ተኝቶ ነበር ጓዳ፣ ጥለናቸው ወጣን።
እነማንን ነው ጥላቸው የወጣችሁ?
አስገብተን አውሪው አንቺ በምትግባቡት ቋንቋ አናግሪው አልናትና እኛ ወደ ሳሎን ወጣን። ከዛ እያወራ ወደ ራሱ ተመልሶ የት ነበርኩኝ ምን ሆኜ ነው ምናምን ይል ጀመር። Oh my God ተመስገን። ስለዚህ በቃ ጥሩ ነገር እየሆነ ነው ማለት ነው። ከዛ በኋላ ነው ወደ ዳዋ የሄደው። እሷ ማውራት እሷን ሳይ ማውራት ሲጀምር ወደ ዳዋ ደግሞ ወደ ዳዋ ይሄድ ተባለና እንደ እምነታቸው እንትን ዳዋ ሄደና ከዛ በኋላ ተመልሶ እሷም ደግሞ አንድ ቀን አደረችና ከዚህ በኋላ አልችልም አለች። ሲጀመር አውቆ ነው አለች። ሲጀመር አውቆ ነው፣ አንተ ስለማታውቀው ነው የሱን ባህሪ። ተው ቴዲ አርፈህ ወደ ስራ እንትን ብትል ይሻልሃል። እንዴ ሰው እዚህ ጋር እየሞተ እያየሁኝ እንዴት ነው የምትወው? ከዛ ተሽሎታል ብለን እኛ ጥለነው ከዳዋ መጥቶ ጥለነው ወደ ስራ ገባን እኛ። ባለቤቴም የለችም እህቴም የለችም። የባለቤቴ ወንድምም አብሮት አንዳንዴ ያድር ነበር፣ እሱም የለም። በቃ አይዞህ ብለነው ከዛ ወረቀት ይጽፍና የባለቤቴን ስም ይጠራና የኔንም ስም የጓደኛችንም ስም ይጠቅስና እኔ መድኃኒት ወስጄ ሞቻለሁ ብሎ ወረቀት ጽፎ አስቀምጧል። አስቀምጦ ቤት ውስጥ የነበረ ኪኒን እንዳለ ኪኒኑን ይወስደዋል። ኪኒኑን ሲወስደው ራሱን ይስታል። እኔ ደግሞ ደወልኩኝና ባለቤቴን ቁርስ ነገር ስሪለትና ሂጅለት ሂጅለት አልኳት። ከወንድሟ ጋር ትሄዳለች ቁርስ ይዛ። ሲሄዱ ተዘርሯል፣ ወድቋል። ራሱን ስቶ ወድቋል። ራሱን ስቶ ወደቀ። ደወሉልኝ። አልቻልኩም። እኔ ራቅ ወዳለ አካባቢ ነበርኩኝ። ሌላ መኪና መንገድ ላይ መኪና አስቆሙና የሱ አከራዮችም አገዙና እንደዚህ ይዘውት በህብረት ይዘውት መኪና አስቆሞ በመኪና ጳውሎስ ይዘውት ይሄዳሉ። ጳውሎስ ሆስፒታል ወሰዱት። ሲሄድ ሁሉም እያለቀሱ ነው። ባለቤቴም እያለቀሰች ነው፣ ወንድሟም እያለቀሰች ነው። ሌላ ጓደኛችን ደግሞ ነበረ የስራ ባልደረባችን፣ እሱንም ደውዬለት ነበር ድረስ እስኪ ብየው፣ እሱም እያለቀሰ ነው። በቃ ሁላችንም በቃ ተረበሽን። እንዴ ምን አይነት ጣጣ ውስጥ ነው የገባሁት እስከ ማለት ደረስኩኝ።
ያው በጓደኛ ምክንያት የገጠመ ፈተና ስለሆነ ማለት ነው።
በጣም ፈተና ሆነብኝ።
በቃ በዚህ ስለው በዚህ ስለው በቃ የተለያዩ ችግሮች፣ እኔ በዚህ ላይ ደግሞ ስራ ፈትቼ መኪና እያቆምኩ ለሰው መስጠት አይቻልም። የምነዳው መኪና ከኪሴ ገቢ እየቻልኩኝ ነው እሱንም ማስታመመው እና ፈተናዎቹ በዙ። ለበጎ ነው እላለሁ መልሼ ደግሞ ተመስገን አምላኬ እኔ ጤነኛ ነኝ፣ እሱን ደግሞ በረዳው ምንም ማለት አይደለም የሚለው ነገር ደግሞ ውስጤ ላይ እንትን ይልና ብቻ በአጠቃላይ ውጣ ውረዶችን በጣም ፈተናው በዛ። እነሱም ነርሶቹም እዛ ቅዱስ ጳውሎስ ሆስፒታል እንትኑን መድኃኒቱን አወጡለት። ደማ፣ ባፉ ባፍንጫው ደማ። ትንሽ ደቂቃ ነበር የነበረው፣ ይሞት ነበር ምናምን ሁሉ እስከ ማለት ደረሱ። ከዛ በኋላ ደግሞ psychiatrist የሚባል እዛው ቅዱስ ጳውሎስ ግቢ ወሰድኩት። ደግሞ በ20 በ20 ቀን እያመላለስኩ የስነ ልቦና ድጎማ እንዲደረግለት አደረግኩኝ። ይህን ሁሉ ካደረግኩለት በኋላ ወደ ክፍለ ሀገር ይሄዳል። ተሻለው። መኪና ራሱ እንደ ህፃን ልጅ መኪና እያስነዳሁት ይህ ሰውዬ ጤነኛ ነው ተሽሎታል ማለት ነው እያልኩኝ አጠገቡ ቁጭ ብዬ መኪና ሁሉ አስነዳው ጀመር፣ እንደ ለማጅ test እያደረኩት ማለት ነው።
ማለት ተሽሎታል አልተሻለው የሚለውን ለማረጋገጥ የጓደኛህን።
የራሴን መኪና አስነዳው ጀመር። ከዛ በዛ ሁኔታ ላይ በቃ ድኗል፣ አሁን ድኗል፣ አይዟችሁ እያልኩኝ እነሱንም ጓደኞቼንም ሰዎችም እየመጡ እየጠየቁት በጣም በቃ ሰው እየተገረመ እንዴ በጣም ይገርማል፣ እግዚአብሔር ይባርክህ፣ አዳንከው፣ አስታመምከው። ሰው በጣም ይመጣል ይጠይቃል። የሚጠይቅ ሰው የስራ ባልደረቦቻችን የሚያውቁን እየመጡ በቃ እኔ አላቅም። በሰዓቱ የነበረው ነገር ትልቅ ደስታ ላይ ነበርኩ እኔ ስለዳነልኝ እና በዛ ሁኔታ ላይ እኔ ታመምኩኝ።
እሱ ወደ ክፍለ ሀገር ከሄደ በኋላ ማለት ነው።
ወደ ክፍለ ሀገር ሄደ።
በመሀል ጓደኛ ወደ ክፍለ ሀገር ከሄደ በኋላ ነው አንተ የታመምከው?
ጓደኛዬ ወደ ክፍለ ሀገር ሄደ። በመሀል እቺ ልጅ አረገዘች።
ማ ጓደኛ ባለቤትህ?
ባለቤቴ አረገዘች።
እሺ።
በመሀል አረገዘችና check ሲደረግም ያው እርግዝና ነው ተባልን። በቃ ምንም ችግር የለም ዝም ብለን ነበር የምንኖረው። ፊርማ እናሳርፋለን፣ ሽማግሌ እንልካለን፣ ምንም ችግር የለም አልኩኝ። ዝም ብለን ነበረ ተጋብተን የምንኖረው።
እሷ ናት አርግዣለሁ ብላ የነገረችው።
አዎ አርግዣለሁ ስትለኝ የወር አበባ የቀረ ስትለኝ ሄድንና ያው check ስትደረግ
እርጉዝ መሆኗ ተረጋገጠ።
1 ወር ከ25 ቀን እርጉዝ ነበረች በሰዓቱ።
እሺ።
ከዛ በኋላ ይሄ ሰውዬ ተሽሎት፣ ይሄ ጓደኛችን ተሽሎት ክፍለ ሀገር ሄዷል። ዘመድ አለው ያጎት ልጅ አለውና ክፍለ ሀገር ሄዷል። እና በዛ መሀል ላይ እኔ ታመማለሁ። ታመምኩኝ፣ በጣም ታመምኩኝ። ጸበል መመላለስ ጀመርኩኝ። እንዴ በቃ ግራ ተጋባው። መኪናም አቁሜ በቃ የማደርገውንም አላውቅም። አመመኝ። በቃ ከባድ ነበረ ህመሙ። ታመምኩና ወደ ጸበል አመራሁኝ። ጸበሉም ያው በቃ ምልክት አለው። በቃ ይህ ከሆነ ደግሞ ራቅ ብዬ እስኪ ልጠመቅ ወይም ደግሞ ወደሚደግፉኝ አልኩና ክፍለ ሀገር ሄድኩኝ። ወላጆቼ ጋር ሄድኩኝ። ወላጆቼ አርብ ደርሼ ሰኞ ጸበል ይዘውኝ ገቡና ወደ አንድ ወር ከምናምን ጸበል እንትን አልኩኝ። ከዛ በኋላ አጠቃላይ ወደ 2 ወር አካባቢ ነው እዛው የተቀመጥኩት። ወደ ራሴ ተመለስኩኝ። ጤናዬም ተመለሰ። ሁሉ ነገሩ በቃ መልካም ሆነ። ጤናዬ የተሳካ ደረጃ ላይ ሲሆን ጤናዬ በጣም በጣም ነው የምወዳት። በጣም ከሚገባው በላይ አላቅም። በጣም ከባድ ነው። እኔ እንደኔ ሁሉ ያፈቀረ ያለም አይመስለኝም በእውነት ማለት ነው። በጣም ነው የምወዳት፣ እጅግ በጣም ነው የማከብራት። በቃ ማልሆንላት ነገር የለም። ከባድ ነበር፣ ብቻ ፍቅሩ በጣም ከባድ ነበር። ለራሴ መኖር ሁሉ ስለ ራሴ አልችልም። እኔ ሳልባጅ ሱሪ ነበር የምገዛው፣ ሳልባጅ በእውነት ነው የምነግርህ። ለእሷ ግን በቃ ዘመናዊ ዘመናዊ አሉ የሚባሉትን በተቻለኝ መጠን እሷን ለማስተማር እንዳይደብራት፣ ከጓደኞቿ እንዳታንስ፣ የትምህርት ቤት ወጪ ከባድ ነው። ኮፒ፣ ጥርዝ፣ የተለያዩ ወጪዎች አሉ፣ የታክሲ አለ እና በዚህ ፈተና ላይ ፍቅር ነገ ውለታ አለው፣ ውለታ ይከፍለኛል፣ ነገ ወልጄ እስማለሁ፣ የሚያምር ከዚህ በኋላ የሚመጣው ሀብትና ንብረት የተሳካ ይሆናል፣ ደስታ ይኖረናል በሚለው ጎዳና ላይ ነኝ እኔ እና ይሻለኝና እዛ ጸበል ላይ ሆኜ ይሻለኝና እናቴንም በአግባቡ ቻው አላልኳትም። ገና አልተሻለህም ተቀመጥ እያለችኝ ተነስቼ
ወደዚህ ለመመለስ ወሰንክ። አንድ ጥያቄ አለኝ። እንደው አንተ ታመህ በጣም ካቅም በላይ በሆነ ችግር ታመምኩ ነው እያልከኝ ያለው፣ ስራ አቋርጠን ወደ ክፍለ ሀገር ተመልሰህ የሄድከው ለሕክምና፣ ለጸበል ሕክምና። አንተ በሄድክበት ሰዓት ላይ ግንኙነት ነበራችሁ? ትለዋወጡ ነበር? በስልክም በአካልም የመገናኘት ነገር ነበር? ቅድም የጠቀስክልኝ እስከ 2 ወር ድረስ ታምሜ ነበር ብለኸኛል። እሷ እዚህ ናት ያለችው። በመካከላችሁ ክፍተት አልተፈጠረም? በጣም ናፈቀችኝና ነው ተመለስኩ እያልከኝ ያለው። ትገናኙ ነበር በስልክ?
በስልክ አንገናኝም። ከሱ ጋር ነበር የምንገናኘው። እሱ ይደውል።
እሱ ማን ነው? ጓደኛ?
ጓደኛዬ።
የታሞ የረዳኸው ጓደኛ።
የረዳሁት ጓደኛዬ ይደውልልኝና ቴዲ አቤት፣ እሷ እኮ ልጁን አስወርደዋለሁ እያለች ነው፣ አልፈልግህም እያለ። እንዴ ምን ነው? እንዴት? ከምን ተነስቶ? አይ አልፈልገውም እያለች ነው። ስለዚህ ልጁ ልታስወርደው ነው። በቃ እቃዎች ልሽጥልህና እዛው መኪና ፈልገህ ንዳ ይለኛል።
አትምጣ ወደዚህ ማለት ነው።
አትምጣ ወደዚህ፣ ጥሩ አይደለም ያለው ነገር ይለኛል። እንዴ ይማ ሊሆን አይችልም አልኩት። ያኔ ተጠራጠርኩኝ። እንዴ ምን ለማለት ፈልጎ ነው?
እሷስ ምንድን ነው የምትልህ? እሱ ብቻ ነው የሚደውልልህ? እሷ አትደውልልህም ነበር ባለቤትህ?
ስልክ አትደውልልኝም። ስልኬም ደግሞ በአጋጣሚ ነው የሚሰራው። ስልክም አትደውልልኝም። አንዴ ብቻ ደውላ ምንድን ነው ያለችኝ? የት ሄደ ነው? ጸበል እኮ ነኝ ታውቂ የለም ወይ አልኳት። ብቻ ግን ምንድነው አካሄዱ ጥሩ አይደለም። በቃ እኔ አልገባኝም። እኔ በሰዓቱ ያለው ነገር አልገባኝም። እኔ ታምሜ እሱ መጥቷል፣ ከክፍለ ሀገር ታምሜ መጥቷል። እሱ ከመጣ በኋላ ነው እኔ የሄድኩት። ታምሜ እኔ ጸበል እየተመላለስኩኝ እነሱ አብረው ይውላሉ።
እስኪ ወደዛ ትመጣልኛለህ። የአንተ ታሞ የረዳኸው ጓደኛ ደውሎልህ እንዳትመጣ እዛው መኪና ፈልገህ ንዳ፣ እሷ ልጁን ያረገዘችልህን ልጅ አስወርደዋለሁ እያለች ነው ብሎ ሲነግርህ አንተ ምን ነበር ምላሽ ስትሰጠው የነበረው?
ምንም ችግር የለም እግዚአብሔር ያውቃል አልኩት። እግዚአብሔር ያውቃል፣ እንደዚህ ግን ማለት ልክ አይደለህም። እንዴት ስታስወርደዋለች? አይ ጥሎኝ ጠፋ ምናምን እያለች ነው። ታምሜ ነው የሄድኩት።
አልነገርካትም እንዴ አንተ?
በሚገባ ነግሬያታለሁ።
ጸበል መሄድህን
ነግሬያታለሁ። እዚህም ጸበል ስመላለስ ታውቃለች።
እሺ፣ እዛ ሆኜ በጣም ናፍቆቷን አልቻልኩትም። እናቴን እንኳን በአግባቡ ቻው ሳልላት ነው ተመልሼ ወደ አዲስ አበባ የመጣሁት ብለኸኛል። ከዛ በኋላ ያለውን ነገር ንገረኝ።
ከዛ በኋላ በቃ ብድግ ብዬ መጣሁ። በሌሊት መኪና መጣሁኝ። 11 ሰዓት ተኩል አካባቢ ደረስኩኝ። አዲስ አበባ ገባሁ ሰፈር።
11 ሰዓት ተኩል ማለት የትኛው 11 ሰዓት ተኩል? በሌሊት። እሺ፣ እየመጣህ አድረህ ማለት ነው።
ከሌሊቱ መንገድ ላይ በቃ ጉዞ በጉዞ ነው ያደርነው። 11 ሰዓት ተኩል ገባሁና ቤት ወላጆቿ ቤት ገባሁኝና
የባለቤት ወላጆች ቤት
የባለቤት ወላጆች ቤት ገባሁና የት ሄዳ ነው የለችም ምናምን ስላቸው ፈለግ ፈለግ አድርጌ አይ እህቷ ቤት ሄዳ ነው፣ ወደ ቡራዩ እህቷ ቤት ሄዳ ነው ትለኛለች።
ማ?
እናትየው።
የባለቤት እናት። እሺ።
እንዴ እንዴት ምናምን አልኩና እንደዛ ሲለኝ ተጠራጥሬዋለሁ ልጁን። ልክ እንደዛ ሲለኝ በጣም አሞኛል። እንዴት እንደዚህ ሊለኝ ቻለ ብያለሁ። እና ተነስቼ ቀጥ ብዬ ቤት እንደሌለች ሲነግሩኝ እሱ ቤት ነው የሄድኩት።
እሱ ቤት እንዴት ተጠራጥረህ ልትሄድ ቻልክ? በስልክ ደውሎ እንዳትመጣ እዛው መኪና ፈልገህ ንዳ ማለቱ ነው እንድትጠራጠረው ያደረገ?
እንደዛ ሲለኝ እንዴት አልኩኝ። አንድ ሰው ከመሬት ተነስቶ እንደዚህ ሊለኝ አይችልም። እሷም ደግሞ እዛ ሆኜ በስልክ ያኮረፈች የተጀመረ ነገር አለ ማለት ነው አልኩኝ። ብቻ ግን መሀል ላይ ነኝ። እንዴት ነው በጣም ነው ማምናት።
ናፍቆቱም አለ፣
ናፍቆቱም አለ። በጣም ከባድ ነው። በቃ ማየት ነው እኔ ማየት እሷን ማየት ነው የፈለኩት። ከዛ ተነስቼ ቀጥታ ሄድኩኝ።
እሱ ቤት በሌሊት 11 ሰዓት ተኩል ነው ብለህ
ልክ እሱ ቤት ስደርስ 20 ጉዳይ ሩብ ጉዳይ አካባቢ አዎ ሊነጋ።
ለ12።
ከዛ አንደኛ ቤት የሚወሰደኝ ምክንያት እቃ ይዤላቸው ነው የመጣሁት ለቤተሰቦቹ ከሆነም አውርጄ ነው። አዎ ከዛ ልክ ሄድኩኝ በቃ ማየት አለብኝ ብዬ የት እንዳለች። ከዛም እኮ ባትኖር እዛ ጓደኛዬ ቤትም ባትኖር እኮ ገና እህቷ ቤትም እሄዳለሁ። ያ ነው ስሜቱ። ከዛ ሲሄድ አንኳኳኝ። ማን ነው አሉኝ። ነገርኳቸው። በጣም ቆይተው ተዘጋጅተው ምን ልበልህ የኮካ ጠርሙስ የዘነዘና ምናምን ሁሉ አዘጋጅተዋል። እኔ አላቅም። በጣም ተዘጋጅተው ከስር ልብስ ለብሳ እሷም ነው የተኛችው። እና ሰላም ነው አልኩና ገባሁኝ።
ሰላም ነው ብዬው ገባ። በቃ ያኔ ምንድነው ሲያዘገዩት መክፈቱን በሩን አልከፍት ሲሉኝ በቃ እግዚአብሔር አምላክ ሚካኤል ነበር ቀኑ። አባቴ እርዳኝ፣ እኔ ይሄ ነገር አላማረኝምና እንደው ምንም እንዳታሳስተኝ አምላኬ ነው ያልኩት። በሰዓቱ ቆሜ የጸለይኩት በሰዓቱ መንፈስ ቅዱስም አለ፣ ጸበል ነው እዛ። በጣም የሃይማኖት አባቶች እጅግ በጣም የስነ ልቦና እንትን ይሰጣሉ። አንተ ተፈውሰሃል፣ ድነሃል፣ ብዙ እንትኖች አሉ። መልካም መልካሙ ነው በሰዓቱ።
ማን የከፈተልህ ግን በሩ?
በሩን እሱ ነው የከፈተልኝ።
ስታንኳኳ ጓደኛ?
አዎ።
ያኔ ታሞ የረዳኸው ጓደኛ?
ታሙ የረዳሁት
ጓደኛ ከፈተልህ።
አደረኩ ባይባልም ብዙ ነገር ያደረኩለት ጓደኛዬ በሩን ከፈተልኝ።
እሺ።
ሰላም አልኩትና ሰላምታው ራሱ አላማረኝም። በቃ አለ አይደል ነገሩ እንደተበላሸ ገባው።
ወደ ውስጥ ገባ።
ገባው፣ እኔ ወደ ውስጥ ገባው።
ምንድን ነው ያየኸው? ምንድን ነው ያጋጠመ ነገር ወደ ውስጥ ስትገባ?
ወደ ውስጥ ስገባ ያው ብርድ ልብስ ለብሳ ተኝታለች። ቀና ነው ያደረኳት።
ባለቤትህ?
አዎ።
ከሱ ጋር ነው የተኛችው?
ከሱ ጋር ነው የተኛችው።
ከሱ ጋር እንዳደረች ያው ሌሊት መሆኑን ማረጋገጫ ማለት
ሌሊት ስለሆነ አረጋግጫለሁ። የነገረኝም በስልክም ደግሞ ያው ነገሮችን እንትን እንድላቸው አድርጎኛል።
ስለዚህ ባለቤትህ በጣም ከምትወደውና ሕይወትህን ከሰጠህለት ጓደኛህ ጋር ተኝታ አገኘሃት ማለት ነው። የ2 ወር ነፍሰ ጡር ባለቤቴ እንደ ራሴ ከምወደው ጓደኛዬ ጋር አንሶላ ስትጋፈፍ እጅ ከፍንጅ አስኳት፣ ያችን የተረገመች ቀን ደግሜ ማስታወስ አልፈልግም የሚለንን ባለታሪክ እስከ 11 ሰዓት ድረስ እያደመጥን እንገኛለን። መልካም ጊዜ እንዲሆንላችሁ ነው የምመኘው። ፕሮግራሞቻችን ላይ ያላችሁን አስተያየት በ0983 45 44 45 ላይ አድርሱኝ። ሚስጥራዊ መልእክቶቻችሁንም እንደዚሁ እየተቀበልን ነው። ከኛ ጋር ስለሆናችሁ በጣም ደስተኞች ነን። 0115ን አስቀድሞ 59151 0115 53 60 06 0115 53 60 08 ላይ አብዲ ያስተናግዳችኋል። መልእክት ሰምተን እንመለስ። የ2 ወር ነፍሰ ጡር ባለቤቴ እንደ ራሴ ከምወደው ጓደኛዬ ጋር አንሶላ ስትጋፈፍ እጅ ከፍንጅ ያስኳት፣ ያችን የተረገመች ቀን ደግሜ ማስታወስ አልፈልግም ይለናል የዛሬው ባለታሪካችን። እስከ 11 ሰዓት ድረስ ሙሉ ታሪኩን እያስደመጥኳችሁ ነው። ምንተስኖት ነኝ። ሀሳብ አስተያየት ካላችሁ 0115ን እያስቀደማችሁ 59151 0115 5360 06 0115 536008 ላይ በስቱዲዮ የስልክ መስመሮቻችን ላይ ማድረስ ትችላላችሁ። ወይንም በሞባይል የስልክ ቁጥር በ0983 45 44 45 ላይ የጽሁፍ መልእክት በቀጥታ ለእኔ ይደርሰኛል። ቦሌ ደንበል ህንጻ አምስተኛ ፎቅ ቢሮ ቁጥር 505 ቢሮአችን ነው። ቦሌ ደንበል ህንጻ አምስተኛ ፎቅ ቢሮ ቁጥር 505። የትኛውንም አይነት ጉዳይ ይዛችሁ ብትመጡ እናስተናግዳችኋለን። ዘውትር ሰኞ ከ2 ሰዓት ተኩል እስከ 6 ሰዓት ተኩል ድረስ ያለ ቀጠሮ ነው የምናስተናግዳችሁ። ከሰኞ ውጪ ባሉት ቀናት ደግሞ ከሰኞ እስከ ቅዳሜ ከጧቱ 2 ሰዓት ተኩል እስከ 12 ሰዓት ተኩል ድረስ ነፃ የስነ ልቦና የምክክር አገልግሎት ማግኘት ትችላላችሁ። ቦሌ ደንበል ህንጻ አምስተኛ ፎቅ ቢሮ ቁጥር 505 የእርቅ ማዕድ መገኛ ነው። በርከት ያሉ አስተያየቶች ናቸው የመጡት ቴዲ።
እሺ።
እንደው መጨረሻውንም ለመስማት ለማወቅም የጓጉ ነው የሚመስሉት ብዙ አድማጮች። ስልኩ ረፍት የለውም። በሶስቱም ቁጥሮች የስልክ መስመሮቻችን እንደዚሁም በእኔ ሞባይልም እንደዚሁ text እየተላከ ነው፣ ስልክም እየተደወለ ነው። ብዙ ትምህርት አግኝተንበታል። እጅግ በጣም እናመሰግናለን ያሉ አድማጮች በጣም ብዙ ናቸው። ፈጣሪ ይርዳ፣ መልካም ነገር አግኝተሃል፣ ከፈጣሪ ታገኛለህ ያሉህም እንደዚሁ በጣም በርካታ ናቸው። እንደው ወንድ አይደለህም ወይ ያሉም አድማጮች አሉ። እንደው ቴዲ ወንድ አይደለም ወይ እኔ ብሆን ብለው እንዲህ አደርጋለሁ፣ እኔ ቃሉን አልጠራውም፣ ይገባቸዋል አድማጮቻችንና ሁለቱንም እንዲህ ነበር ማደርገው፣ እንደ ወንድ መስሎ ራሱ አልታየኝም ብለው በጣም በእልህና በቁጭት የደወሉም አድማጮች አሉ። አሁንስ ከማን ጋር ነው ያለችው እቺ ሴት? እንደው ካንተ ጋር ትሆን ወይስ ከማን ጋር ናት ያለችው ብለውም እንደዚሁ ተጠራጥረው የደወሉ አድማጮች አሉ። መልሱን እንግዲህ በሂደት ከታሪኩ ነው ማግኘት የሚችሉት። በርከት ያሉ አድማጮች ናቸው። ጥያቄም ያላቸው በጣም ብዙ አድማጮች ናቸው። እዚህም ሞባይል ስልኬ ላይም እንደዚሁ በጽሁፍ መልእክት እየመጡልኝ ነው። ሁሉንም ወደ መጨረሻ አካባቢ እናስተናግዳለን። ግን አንተ ከህመምህ በኋላ ድነህ አገግመህ ስትመለስ በጣም ናፍቃኝ ነው የተመለስኩት ብለኸኛል። እሷን እስካያት ድረስ እስክመለከታት ድረስ በጣም ጓጉቻለሁ ብለኸኛል። እና መጀመሪያ ወደ እሷ ቤት ሄድክ፣ ቤት ፈለካት፣ አጣሃት። ከዛ በኋላ የመጀመሪያው ነገር ጓደኛዬ ቤት እስኪ ልሂድ እዛ ላገኛት እችላለሁ ነው ያልከው። ለዛ ነገር እንድትጠራጠር ወደ ጓደኛ ቤትም እንድትሄድ ያደረገ ነገር ደግሞ የተረገዘው ልጅ አስወርደዋለሁ እያለች ነው። እዛው መኪና ፈልገ እዛው ስራ ጀምር፣ ወደዚያ አትመለስ እያለ ነው። በጣም የቅርቤ የኔ የምትለው ብዙ ዋጋም ከፍዬለታለሁ የምትለው ጓደኛ ይሄ ነገር ስላጠራጠረን ወደ እሷ ቤት ሄድከው። ስታንኳኳ በር አልተከፈተልህም። በጣም ለረጅም ሰዓት በር ላይ ቆም ያለው ለ12 ሊነጋ 20 ጉዳይ አካባቢ ነው ብለኸኛል። በሩ ከተከፈተ በኋላ ግን እሱ ነው የከፈተልህ። እሱ አልጋ ላይ ተኝታለች። ይሄን ነው የተመለከትከው። ይሄ ነው ጥያቄ የፈጠረው አድማጮችም ጋር ሰው አይደለህም ወይ? እንዴት ስሜትን መቆጣጠር ቻልከው? ቴዲዬ ከስቱዲዮ ውጪ ስናወራ ነበረ። ብዙ ሰዎች ዛሬ ላይ ማረሚያ ቤት የሚገኙ ወገኖቻችንን ስንመለከታቸው የሆነች ቅጽበት፣ የሆነች ደቂቃን፣ የሆነች ሽርፍራፊ ሰከንድን መታገስ አቅቷቸው ብዙ ሰዎች ዋጋ ከፍለዋል። መታገስ አቅቷቸው ማለፍ አቅቷቸው አንዳንድ ጊዜ ተፈጥሯዊ ነው። ይሄ ሰው መሆን በራሱ የሚተናነቅ የሚታገል ነገር አለና የገዛ ሚስትህን የኔ ናት የምትለው ሚስትህን ብዙ ዋጋ ያስተማርካት ዋጋ የከፈልክላት ሚስትህ ዋጋ ከከፈልክለት የቅርብ ሰው ጓደኛ ጋር አንድ ላይ ተኝተው ስታገኛቸው ምንድን ያደረግከው? ይሄ የአድማጮቻችን ጥያቄ ነው።
እንትን ነው ምንድነው የሆነው? በሰዓቱ ልክ በሩን እንደከፈተልኝ ሰላም አልኩትና ልጅቷ ጋር ገባሁ። ጓዳ ስገባ ተኝታለች። አይኔ ነው እስከ ማለት ደረስኩኝ። እንዴ ቀና አደረኳትና ስሚ አንቺ ምንድነው እየሆነ ያለው? ምን እያደረግሽ ነው ያለሽው? እግዚአብሔር ይቅር ይበልሽ ነው ያልኳት። በቃ እንደዚሁ ቃል በቃል እግዚአብሔር ይቅር ይበልሽ። እንዴ ይሄ ነበር የፍቅር ውለታው፣ ይሄ ነበር በቃ በቃ ይሄ ነው መጨረሻው ስላት እኔ በምታምነው በሚካኤል ስም በቅዱስ ሚካኤል ስም ይዤሃለሁ፣ እንደምትወደው እንደምታከብረው አውቃለሁ፣ በሱ ይዤሃለሁ፣ ምንም ነገር የለም። ጓደኛችሁ እንትና አብሮ ነው ያደረው፣ አሁን ነው ስራ የወጣው ነው። ይሄንን ላምን አልችልም፣ ይሄንን ላምን አልችልም እያልኳት እያለ እሷን እሱ መጣና ቴዲ ወላሂ ወላሂ ምንም ነገር የለም፣ ወላሂ ምንም ነገር የለም። እንዴት እንደዚህ እንዴት እንደዚህ ታስበኛለህ? እንትና እኮ እዚህ ነው አድሮ የወጣው፣ እዚህ ስንጫወት ነው ያደርነው። እነ እንትና እነ እንትና ነበሩ አንድ ሁለት ሰዎች ጠራልኝና እሱን ተው፣ የዘራውን ታጭደዋለህ፣ ተው እሱን፣ እኔ አሁን አንተ ምንም ላደርግህ አልችልም፣ ወላሂ መግደል ትችላለህ አለኝ። በቃ እንደዚህ እጁን አነሳና እንደዚህ ገፋ ነው ያደረጉት። ገፋ ሳደርገው ግድግዳዋ ላይ ቁጭ አለ። ወላሂ ምንም ማድረግ ትችላለህ አለኝ። እኔ አሁን ካንተ የምፈልገው ምን እንደሆን ታውቃለህ አልኩት። ሁለተኛ ወንድሜም እንዳትለኝ፣ እንዳትጠጋኝ፣ እንዳትደርስብኝ፣ እኔ በሄድኩበት መንገድ እንዳትሄድ፣ አንተን አስፈላጊ ከሆነ ምንም ማድረግ እችላለሁ። ወላሂ መግደል ትችላለህ ወላሂ አለኝ። ቶ እኔ አልገልህም። እኔ ማን ነኝ? እኔ አንተን የምገልህስ ማን ነኝ? አንቺም ብትሆኝ እስካሁን በጣም ጥሩ የፍቅር ግንኙነት ነበረን። ብዙ መስዋዕትነት ከፍዬልሻለሁ። ለእኔ ደግሞ መስዋዕቱን እግዚአብሔር ይመልስልኛል። ተይው፣ ችግር የለውም፣ ምንም ችግር የለውም፣ አታስቡ። እኔ እናንተን የማታበት እንትንም የለኝም። እኔ ይመስገን እግዚአብሔር ይመስገን፣ እኔ ከጤናዬ ድኜ ጤነኛ ሆኜ መጥቼ ይህንን ካየው ለእኔ ትልቅ ነገር ነው። የማምነው የምወደው ሳልፍ ሳገድም አምላኬ የምለው ፈጣሪ በገሃድ ስላሳየኝ እኔ ከአንቺ ጋር ምንም አይነት ንግግርም አልችልበትም። አንተም እንደዛው አልኳቸውና ጥያቸው ወጣሁ።
ጥያቄ ላነሳ ፈልጋለሁ ቴዲ። ምናልባት እነሱ እንደሚሉትስ ቢሆን ማለት እሷ እሱ ቤት ዝም ብላ ያደረችስ ቢሆን ምንም አይነት ግንኙነትስ ባይኖራቸውስ፣ ማለት እሱም ምንም አይነት ግንኙነት የለንም እያለህ ነው። ማለት ምንም አላደረግንም፣ ዝም ብላ ነው እኔ ቤት መታ ያደረችው፣ ጓደኛህም ነበረ፣ ሶስተኛ ሰው ነበር፣ አሁን ነው ስራ የወጣው እያለ ነው። እሱም እንደዛ እያለ ነው፣ እየማለ ነው። እንግዲህ እውነቱን እንድትረዳ ወይንም እሱ የሚፈልገውን እውነት አንተ እንድትረዳ እያደረገ ነው። እሷም ተኝታ ነው ያገኘሃት፣ ግን ቴዲ ምንም ነገር አልተፈጠረም እያለች ነው። እውነት ምንም ነገር ባይፈጠርስ ኖሮ ማለት ምንም ነገር አልተፈጠረም ብለህ እንዳታምን ያደረገ ነገር ምንድን ነው?
ምንድነው
በሁለቱ መካከል ምንም ነገር ባይኖርስ አብረ እሷ መተኛቷ እሱ ቤት ማደሯ ብቻ ግንኙነት እንዳላቸው ወይንም ወሲብ ስለመፈጸማቸው ማረጋገጫ ይሆናል ወይ? ጥያቄ ነው የኔ።
እንደዛ አይደለም። እኔ አሁን ምንድነው አንድ ሰው አይደለም ከጓደኛዬ ጋር አንዲት ሴት ልጅ ለአቅመ አዳም ከደረሰች እንኳን ከ7 ዓመት ከሆነ ወንድ ልጅ ጋር ማደር አትችልም እንዳካሄድ። ግን እነዚህ ሁለቱ ናቸው።
አጣርታል መጨረሻ ላይ ለምሳሌ አብሮን ነበረ እዚህ አድሯል ስንጫወት ያንተም ጓደኛ አድሯል ከኛ ጋር ብለው ማረጋገጫ ሰጥተው ነበር አይደል? ይህንን ነገር ቢያንስ አጣርተሃል? ሌላ ሰው ከሁለቱ ጋር አንድ ላይ ማደሩን አጣርተሃል?
ምንድነው ስለዘለልኩት ነው። ይሄንን መሀል ላይ አደረ የተባለውን ጓደኛችንን ደውዬለት ክፍለ ሀገር እንደሆነ ነበር። እኔ ክፍለ ሀገር ሆኜ ልመጣ ክፍለ ሀገር ሆኜ ትራንስፖርት ሊዝ ስደውልለት እንደሌለ ነገረኝ።
አዲስ አበባ እንደሌለ ነበር።
ያም ነው አንድም እንትን ያለኝ።
አብሮ አላደረም እሱ አልነበረም
ማለት ጭራሽ አዲስ አበባ እንደሌለ ነገረኝ ልጁ።
እሺ
ያ ጓደኛችን ስደውልለት ወደ አዲስ አበባ ልመጣ ነው ብዬ ልደውልለት ነው ልነግረው ነው የደወልኩለት፣ እንደሌለ ነግሮኛል። ያም አንድ እንትና አድርጎኛል።
እነሱ አለ ከኛ ጋር አድሯል የሚሉት ሰው የለም አዲስ አበባ እያልከኝ ያለው።
ልመጣ ጉዞ ልጀምር ስል ስደውልለት አልነበረም። አጋጣሚ ክፍለ ሀገር ልጅ ነውና ወደዛ ሄዷል ለቅሶ አልነበረም። እና ብቻ እንዴት ነው ስታየው የምታውቀው ነገር አለ፣ የሚገባህ ነገር አለ። ሰዎች አሁን ምንድነው ከማየው ፊት ከማቀው የማቃት ባለቤቴ ፊቷን እኔ አውቀዋለሁ፣ እሱንም እንደዚሁ ስለማቃቸው ያን ነገር ተረድቼዋለሁ። Already እሱም እኮ አምኗል። በቃ ምንም ማድረግ ትችላለህ፣ መግደል ትችላለህ አለኝ እኮ መጨረሻ ላይ። በቃ እኔ በድያለሁ፣ መግደል ትችላለህ አለኝ። እኔ አንተን አልገልህም ብዬው ነው የወጣሁት። ወጣሁ ሄድኩ። እኔ በቃ ድጋሚ ጸበል ነው የገባሁት። ወደ 8 ወር አካባቢ ጸበል ገባሁ።
እሱ ነው በጣም ከባዱ ቴዲ፣ እኔም እንድትነግረኝ የፈለግኩት በጣም አንደኛ ይሄ አይተህ ደርሰህበት ልብህ አምኖ አረጋግጠህ ጥሎ መውጣቱ ምንም አይነት ስህተት ሳትሳሳት ወንጀል ሳትፈጽም ይሄ በሚስትና በሀገር ቀልድ የለም እኮ እየተባልን ያደግነው አይደል እንደኛ እና ይህንን አጋጥሞ ዝም ብለህ መውጣት አንድ ነገር ነው። ከዛ ውጪ ደግሞ የደረሰብህ ህመም አለ፣ ከባድ ነገር አለ። ከባድ ነው ይሄ። እኔ ስሰማው ሊቀለኝ ይችላል። ካንተ ጋር 2 3 ነው የተገናኘሁት። አንተ ግን አልፈኸዋል፣ አንተ ኖረኸዋል እና ከዛ በኋላ ለረጅም ጊዜ ለ8 ወር ያክል በጣም ከባድ ጊዜ ውስጥ እንደነበርክ ነው የነገርከኝ። በዚህ ምክንያት ለ8 ወር ያክል ጸበል ነበርኩ ብለኸኛል።
ምንድነው የሆነው? በጣም በቃ እንዴት ነው በሰዓቱ እኔ እንዴት ልልህም እኔ መግለጽ ይከብደኛል በሰዓቱ የነበረውን ነገር። ከዛ በፊት ጸበል ከመግባቴ በፊት ትንሽ አትንኩኝ ባይ ነበርኩኝ፣ እድገቱም አለ። ግን ያኔ በቃ በጣም ታምሜ ነበረ። ከጸበል ነው የወጣሁትኝ፣ ድኛለሁ። በመዳኔ እጅግ በጣም እኔ ደስተኛ ነኝ። ፈተናዎቹም እዛ ጸበል ደግሞ የተለያዩ ነገሮች ትሰማለህ። እጅግ በጣም የተለያዩ ነገሮች የእምነት ቦታ ስትሄድ እጅግ በጣም የሚዘገንኑ ልታልፋቸው የሚከብዱ ነገሮች ያ እንደታለፉ አይቻለሁ። ጸበል ቦታ ትልቁ ለኔ መሰረቴ ጸበሉ ነው፣ ትልቁ ማለት ነው። ሌላ ምንም የምለው ነገር የለም። ሌላኛው ነገር ደግሞ ፈጣሪ አጥብቆ እንደሚወደኝ ነው እኔ ያመንኩት እንጂ እንደ በፊቱ ባህሬ ያውቃሉ የስራ ባልደረቦቼ አትንኩኝ ብዬ ፈንክቼ ነበር የምሄደው።
ስለዚህ ይሄን ያለፍኩት በዛ የተነሳ ነው ያልከኝ ነው። እስኪ ለ8 ወር ያክል ይሄን ነገር በአይን ከተመለከትክ በኋላ የምትወዳትን ሴት እንዳጣሃት ካረጋገጥክ በኋላ ለ8 ወር ያክል እንደው ጫናው ምን ነበረ? ህመምህ ምን ነበረ?
ጫናው በጣም ከባድ ነው። መናገር አልፈለግኩም እኔ ሰው እንዲያቅም በቃ ምንድነው ዝም ብዬ ሰዎችን ማግኘት አልፈለግኩኝም። ተመልሼ ገዳም ሁሉ መግባት ፈልጌያለሁ። ለምን እጄ እንዳይሳሳት እጅግ በጣም ጸልያለሁ። እጅግ በጣም ይህ ልጅ ምንም ማድረግ የምችለው ነው እንደ ሰውኛ ስታስበው፣ ቤተሰብ የሌለው ነው፣ ጓደኛ የሌለው ነው፣ እኔው ነኝ ያለሁት። ምንም ማድረግ እችላለሁ። ግን ምንድነው እኔ የታየኝ እግዚአብሔር ይቺ ልጅ ለኔ አልፈቀዳትም። እውነት ለኔ እቺ ልጅ አልፈቀዳትም፣ ለኔ አልተፈጠረችም። እግዚአብሔር ለኔ አስተምሮኝ ነው በቃ ነው እኔ በሰዓቱ ወዲያውኑ ደግሞ ወደ ቤተክርስቲያን ነው የሚሄደው። ጉባኤ እካፈላለሁ፣ ጸበል ነኝ። ጭራሽ ይሄንን ዓለማዊ ህይወት ሁሉ እኔ ገዳም የመግባት ዓላማ ሁሉ ነበረኝ በእውነት ማለት ነው። ምንድነው ይሄ ከሆነ ማን ነው የሚታመነው? ከማን ጋር ነው የሚኖረው የሚለውን ነው እንጂ እኔ ይህን ሰውዬ ልግደለው የሚል ሀሳብ ኖሮኝ አያውቅም። ከዛም አልፎ ተርፎ የተለያዩ ስራ ጀምሬ ተመልሼ ወደ ራሴ ተመልሼ ስራ ጀምሬ ከሰፈር የሚያጠፋ ስራ ነበር የጀመርኩት። ምንድነው ራቅ ወዳለ አካባቢ ነበር የምሰራው። ወደ ቤት የምገባው ማታ ነው።
ይሄ ነገር ከሆነ በኋላ ማለት ነው።
በመሀል ጓደኞቼ በቃ እንግደለው፣ ማን ነው እሱ? በጣም ብዙ ግብግቡ እንደውም ከጓደኞቼ፣ ከዘመዶቼ፣ ከወንድሞቼ ነው።
ጫና ነበረብህ።
በጣም ትልቅ ጫና ነበር።
እንድትበቀል የሆነ ነገር እንድታደርግ
በጣም ነበረ። ግዴላችሁም ይህ ቀን ያልፋል፣ እኔ አልፌው የለም ወይ? እኔ እኮ እንደዛ ምሳሳላት የምወዳት ፍቅረኛዬን አይቼ በአይኔ ትቼዋለሁ። እናንተ ደግሞ እኮ የኔ ጓደኛ ናችሁ፣ ስለሰማችሁ ነው። እኔ ግን በአይኔ አይቼ ትቼዋለሁኝ ብዬ እነሱን ሁሉ ጭራሽ እኔ መመከር ሲገባኝ እኔ ነበርኩኝ ሰዎችን የማጽናናው። ግድ የለም በጣም እቺ ልጅ በጣም ብዙ ነገሮች ስለሆንኩባት ስለማትጠቅመኝ ነው።
አርግዛልህ ነበር። የ2 ወር እርጉዝ ነበረች በሰዓቱ። ያው በዚህ ምክንያት እናንተና ጓደኛ ስትለያዩ እንደው ያንተ ልጅ ነው የተረገዘው፣ እሱስ እርግጠኛ ነህ? ከልጅህስ ጋር ያለህ ግንኙነት እንዴት ቀጠለ?
ግንኙነቱ እንደውም በጣም ብዙ ፈተናዎቹ ከዛ በኋላ ነው ሊቆሙ ሁሉ አልቻሉም። ምንድነው እንደሚገባኝ ልጅቷ በሰዓቱ ይደርስብናል አላለችም። ስርቆት ላይ ነች እሷ፣ ሰርቃ ለማምለጥ ነው። ይደርስብናል በፍጹም አላለችም። የግድ ሆኖባት ግን አሁን አግብታው እየኖረች ነው፣ ወልደዋል ሌላ ሁሉ።
ማለት የኔ ጓደኛ ነው ከሚስቴ ጋር አግኝቼዋለሁኝ ያልከው ሰው ጋር ተጋብታ እየኖረች ነው ባለቤት።
አዎ፣ የኔ ልጅም ተወለደ። ልክ እንደተወለደ የኔ ልጅ እንደተወለደ ታህሳስ ላይ ወልዳ እንደውም ስትወልድ ምንድን ነው ያልኩት? እግዚአብሔር አምላክ እኔን ለልጅ አበቃኸኝ ነው ያልኩት እንጂ ሌላ ነገር አላሰብኩም።
እሺ።
ምክንያት አለው ፈጣሪ። በቃ ሰዎች እኛ ወደዚች ምድር ስንመጣ ለፈተና ነው የምንመጣው። ከፈተና ጋር ነው ኑሮን የምንጋፈጠው። ስለዚህ አምላኬ ያችን ቀን እጄን እስር አድርገህ ያችን ቀን ያሳለፍክልኝ ፈጣሪ፣ አሁንም ደግሞ አንተ ታውቃለህ። እኔ ይህ ልጅ ሊወርድ ነው ልታስወርደው ነው ሲባል ቀጥታ እኔ ለፈጣሪ ነው የነገርኩት። እውነት
እንዲወለድ ትፈልግ ነበር አንተ።
ይህ ልጄ ተወልዶ ማየት እፈልጋለሁ።
ስለዚህ ታህሳስ አካባቢ ተወለደ ነው የኔ ልጅ ነው እያልክ ነው።
ግንቦት ላይ እሷ ከሰሰች። በጣም የፈጣጣነቷ ፈጣጣነት ከሰሰች ግንቦት ላይ። ግንቦት ላይ ምን ብላ ትከሰኛለች? የፍች ውሳኔ ይሰጠኝ፣ ልጁን ይርዳ፣ ገንዘብ አለኝ፣ ወላጆቼ ለትምህርት የሰጡኝ መማር የሰጡኝ 30,000 ብር ለሱ ሰጥቼው እሷ ጠፍቶብኛል። እቁብ የምንጥለው እቁብ አለ፣ እሱን ሁሉ የቤት ዕቃ ልብሴን ሁሉ አልሰጠኝም። የተረገዘ ልጅ አስወርጅ ብሎ ደብድቦ ነው ያባረረኝ ብላ ከሰሰች። ስትከሰኝ በጣም በቃ እኔ እየሳኩኝ።
አንተ ግን ልጅህን አልረዳም ብለሃል? የእውነት
በፍጹም። እንደውም እሷ ስትወልድ ታህሳስ ላይ ስትወልድ ጓደኛዋን በጣም የሰፈር ሰው እጅግ በጣም አይዞህ ነው የሚለኝ። በጣም በርታ፣ ምን አይነት ውስጥ ነው ያለህ? እኔ እኮ አልታገሰው። እጅግ በጣም የተለያዩ ሀሳቦች ይመጣሉ፣ ማበረታቻዎች ይመጣሉ፣ እንድገለው የሚያበረታቱም አሉ። ትዕግስት አድርጌ በማሳለፌ ደግሞ የሚያደንቁኝ ሰዎች አሉ። እና በዛ ላይ የእሷ እናቷ ሳይቀሩ እናቷ ልጄ አንተ ስላልወለድኩ ብቻ ካድኩ አይደለ ነው የሚሉኝ። አሁን ድረስ እናትየው ስላልወለድኩ ካድኩ፣ የኔን ግን ባለጌ ልጄን ይዤ ተቀመጥኩኝ አይደል ልጄ ነው የሚሉኝ አሁን ድረስ። እና ለጓደኛዋ እንኳን ማርያም ማረች በይልኝ፣ ለልጄ የሚጠበቅብኝን ነገር አደርጋለሁ ብዬ መልእክት ላኩላት።
ሲወለድ ልጅ
እንደዛ ስል የት አባቱ ያውቀዋል አለች። የት ያውቀዋል? ጭራሽ እኔ ነገር መሸሽ፣ እሷ መሳደብ፣ መናገር፣ መግፋት እንዴት ነው? በጣም እልህ አለባት። እንዴት ተወኝ፣ እንዴት አይቶ ዝም አለ፣ እንዴት አልደበደበኝም?
ከኔ ጓደኛ ጋር ከምትለው ሰው ጋር እሷ ጋብቻ መስርተው አንድ ላይ መኖር የጀመሩት ታዲያ መቼ ነው? ከመቼ ጀምሮ ነው አንድ ላይ መኖር የጀመሩት?
ወዲያውኑ በቃ ይሄ ነገር እንደሆነ ይህንን ነገር እንዳደረጉ እነሱ ይገለናል የሚል ፍራቻ አለባቸውና ሰፈር ለቀው ጠፉ።
አንድ ላይ
ተያይዘው ጠፉ። ወዲያውኑ ማስተባበያ ላከ ለጓደኛችን፣ ካሳሁን ይባላል ጓደኛችን፣ ለሱ ማስተባበያ ላከ። ማስተባበያ ምንድነው የላከው? ቴዲ የወደድኩት እንደዛ አድኖኝ ሰው አድርጎኝ ከሚስቱ ጋር ጠረጠረኝ ብሎ ማስተባበያ ላከ። ዝም በል አንተ የምታውቀው ነገር የለም ነው ያልኩት። አዎ አግኝቻቸዋለሁም አላልኩትም። ለዛ ዝም በል ብዬው ነው የሄድኩት። ከዛ በኋላ ግን ያው ሰዎች የሚመክሯቸዋል ይመስለኛል፣ አላቅም፣ ጠፉ። ሰፈር ጥለው ጠፉና አብረው መኖር ጀመሩ። ከከሰሰችኝ በኋላ ከእንደገና ከከሰሰችኝ በኋላ በግልጽ እሱም ክላክስ ያደርግልኝ ጀመር። ሲያልፍ ክላክስ ያደርግልኝ፣ እኔ ምን እንደሆነ አላቅም፣ ምን አስቦ እንደሆን ክላክስ ያደርግልኝ ጀመር። እንዳየው ልክ እንደ ጀግና፣ ራሱን እንደ ጀግና ክላክስ አድርጎልኝ አይቼው እንዳላየ እኔ ነኝ እንደው መምሸማቀቅ።
ስለዚህ ሁለቱ ተጋብተው አሁን ሌላም ልጅ ወልደው አብረው እየኖሩ ነው። እስኪ ከልጅ ጋር ያለውን ነገር ትነግረኛለህ። ከልጅ ጋር ያለውን ግንኙነት፣ አሁን ያለህበትንም ነገር በደንብ ማውራት እፈልጋለሁ። እጅግ በጣም የሚገርም ስራ እየሰራህ እንዳለህ አውቃለሁ። ወድቆ መነሳትን በህይወት የተማርክ ሰው ነህ እና እንደገና ተነስተህ እንደገና በጣም ጠንካራ ስራዎችን እየሰራህ ያለ ሰው መሆንንም እንደዚሁ በቅርበት አውቃለሁና ስለሱ በደንብ እናወራለን። የ2 ወር ነፍሰ ጡር ባለቤቴ እንደ ራሴ ከምወደው ጓደኛዬ ጋር አንሶላ ስትጋፈፍ እጅ ከፍንጅ ያስኳት ያቺን የተረገመች ቀን ደግሜ ማስታወስ አልፈልግም የሚለንን ባለታሪክ እዚህ ስቱዲዮ በቀጥታ ስርጭታችን እስከ 11 ሰዓት ድረስ እያደመጥን እንገኛለን። የተወሰኑ መልእክቶችን ሰምተን እንመለስ። እንደው ወደ መጨረሻ አካባቢ የደረስን ይመስለኛል። እንደው አሁን ያለህበት ሁኔታ እንደው ከልጅህም ጋር ህይወትህንም በተመለከተ ሰላም ከወንጌላዊት ሀሳብ እንትን ብላናለች። አሁን ደውላ ነግራናለች። ምንድን ነው ያለችን? ጤናና እድሜ ይስጥ፣ ላንተ የምታስብልህን ሴት ያጋጥመ ምርቃት ነው። አሜን አትልም እንዴ?
አሜን፣ አሜን። አመሰግናለሁ።
ምናልባት አጋጥመህም ከሆነ በርታ ብላሃለች። አሁን ያለህበትን ሁኔታ እስኪ ንገረን።
ምንድነው አሁን ያለሁበት ሁኔታ በጣም ደስተኛ ነኝ። እንኳንም አለፈ የምልበት ሁኔታ ላይ ነው ያለሁት። እጅግ በጣም የምንፈልጋቸውን ነገሮች እያደረግኩ ነው ያለሁት። ህልሜን፣ ትልቁ ህልሜን አሁን በቃ እየመታው ነው። ግቤን እየመታውኝ ነው ያለሁት። ምንድነው የማዛት፣ የምትታዘዘኝ፣ የማከብራት፣ የምታከብረኝን ሴት አንደኛ አግኝቻለሁ።
ደስ ይላል።
እግዚአብሔር ክሶኛል ብዬ ነው የማስበው እውነት። ሌላኛው ነገር ደግሞ እንደውም ጎበዝ እንደሆን ነው የሆንኩት። ከዛ በኋላ ያን ታግሼ ስላለፍኩት በጣም ጎበዝ እንደሆነና እንደበረታ፣ ሰዎችን እንደረዳ።
የታክሲ ሾፌር ነህ። ታክሲ ላይ እንደው በኮምፒውተር የተጻፈ ወረቀት አይቻለሁኝ። ለወላድ ነፃ አገልግሎት እንሰጣለን የሚል ተለጥፎ አይቻለሁ የአንተ ታክሲ ላይ። በእርግጥ ነፃ አገልግሎት እየሰጠ ነው?
አዎ፣ በሚገባ በሚገባ። ምንድነው ሀሳቡ ምንድነው?
እንዴት መጣል ሀሳቡ?
ያው እኔ እንዳልኩት የክፍለ ሀገር ልጅ ነኝ። የክፍለ ሀገር ሰዎች ወደ ሕክምና የሚመጡት፣ ወደ ሕክምና ተቋም የሚሄዱት በሰው ጉልበት ነው፣ መኪና የለም። ወደዚህ ደግሞ ስንመጣ መኪና ኖሯቸው፣ ገንዘብ ኖሯቸው መኪና የማያገኙበት አጋጣሚ አለ። ህመሙ መልእክቱ ምንድነው? ለወላድ ነው። ወላድ ደግሞ ከባድ ነው መውለድ፣ ምጥ በጣም እጅግ በጣም ከባድ አሳሳቢ ነው። ከእንደገና በቃ እንደ መወለድ ነው። ወላድ እናቶች ከእንደገና እንደ መወለድ ነው ከወለዱ በኋላ የሚቆጥሩት።
ስለዚህ ሴትን ለመርዳት የፈለገው ከዚህ የተነሳ ነው ማለት ነው።
እግዚአብሔር እኔ ከዚህ ካደረሰኝ፣ ከዚህ ፈተና፣ እስር ቤት ነበርኩ እኮ እንደሌላው እንደ ህዝቡ ቢሆን እስር ቤት ነበርኩኝ። ግን ከዛ ወጥቼ እዚህ ከደረስኩኝ እኔ ደግሞ እስኪ ለእግዚአብሔር ውለታ ባልመልስም ላስበው ብዬ ነው ይችን ነገር እንትን ያልኩት።
ስለዚህ ወላድ ማለት ነፍሰ ጡር ሴት በማንኛውም ሰዓት ብትደውልልህ በነጻ ታገለግላለህ ማለት ነው።
ነፍሰ ጡሮችን በሚገባ አገለግላለሁ። ይሄ ያው የራሴ ውሳኔ ነው።
አዎ፣ ብዙ ሰዎችም እንደሚደውሉልህ አውቃለሁኝ። ይህንንም ስራ ላይ በነጻ የነጻ የላዳ አገልግሎት መስጠት ከጀመርክም ትንሽ ቆይተሃል። በጣም የሚገርም ነው። እስኪ አሁን ሰዎች ቢፈልጉ እንዴት ነው የሚያገኙ? ነጻ አገልግሎት የምትሰጣቸው እንዴት ነው?
ሰዎች ቢፈልጉ የሚያገኙኝ በስልኬ ለጥፌዋለሁ መኪናው ላይ፣ አሁንም መናገር እችላለሁ። 0911 53 98 18 ወይም 0975 24 38 20። ደግመዋለሁ፣ 0911 53 98 18 ወይም 0975 24 38 20 ቴዲ ብለው ቢደውሉ በነጻ።
በነጻ። ቴዲ እጅግ በጣም አመሰግናለሁ። ባለታሪካችን ስለሆንክ፣ ሀሳብህን፣ ህይወትህን፣ ወድቆ መነሳትህን ስላስተማርከን፣ በህይወት የገጠሙንም ነገሮች እንደዚሁ ስላካፈልከን እጅግ በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት ምንተስኖት ይልማ ነኝ። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።